እውነት ነው። ሲደበደብ አድሯል፣ ተሰቅሏል፣ ስጋው ተቆርሷል፣ ደሙ ፈሷል። በዚህ ቁስል እነማን ተፈወሱ? እኛ ተፈወስ።
አነጋገሩ እንጂ አኗኗሩ መልካም ሰው አልነበረም። የመጣው ለመልካም አልነበረም። እንዳነጋገሩማ መልካም ቢሆን ኖሮ አኗኗሩ እንደ ይሁዳ የሚጠቀም ሰው ነበር እንደ ወገኖች።
መስቀል ተሸክሟል፣ ወድቋል፣ ተነስቷል። ወዙን ሳይሆን ደሙን አንጠፋጥፏል። ክርስቶስ ለእኛ ብዙ ነገር አድርጓል። መምህራኑን ልኳል፣ ካህናቱን ልኳል፣ ዘማሪያኑን ልኳል። ወንጌል ተሰብኳል። ስጋውን ደሙን ሰጥቷል። ንስሐን ሰርቷል። ምን ለእኛ ላይ ያላደረገው ነገር አለ?
ሁሉም የተቀደደ ልብስ መልበስ ካልቻለ ፋራ በሚባልበት ዘመን፣ ሁሉም ሴት ቀሚሱን ጥሎ ሱሪ መልበስ ካልቻለ ነውር በሆነበት ዘመን
መስቀል ላይ እንደ ብራና ተወጠረ፣ በምስማር ተቸነከረ። በእንጨት በክር አይደለም ክርስቶስ ከመስቀሉ ጋር የታሰረው፣ በመስቀል ነው የተሰፋው፣ በቅንጫ በመስማር ነው የተሰፋው።
በዚህ ሰዓት ነው ፈያታዊ ዘየማን ለነሰ ዘበርቱዕ ተፈደይነ በከመ ምግባሪነ፣ እኛስ እንደሚገባን እንደ ስራችን ተከፍሎናል፣ ይገባናል። እሱ ግን አይገባው።
ራሱን የገለጠው ግን ምንም ከአፈር የተሰራ ቢሆንም አፈር ነኝ፣ አመድ ነኝ፣ ትቢያ ነኝ፣ በፊትህ ልቆም የምገባኝ ሰው አይደለሁም ብሎ ነው የለመነው።
እንዴ ቄሶቹ ትተውት የለ እንዴ? ቄሶቹ አታያቸውም? ቄሶች የትኛውን ቄስ አይተን ነው እኛ ቤተክርስቲያን የምንመጣ የምትሉ ሰዎች
አስወግደው ማለት ግደለው ማለት ነው። ግደለው፣ ኢየሱስን ግደለው፣ በርባንን ፍታልን አሉት። በዚህ ሁኔታ ተላልፎ ተሰቀለ።
መንክር እግዚአብሔር።
በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ ዕድሜ እየጨመረ ለዚህች ዕለት ሰዓት አብቅቶ እንዲህ በአንድ ላይ ሆነን ቃሉን እንድንሰማ ስሙንም እንድንጠራ ስለ ስሙም እንድንዘምር ያሰባሰበን የሁላችን አስገኝ ጠባቂና መጋቢ አምላካችን መድኃኒታችን ኢየሱስ ክርስቶስ በድጋሚ ይመስገን። እስካሁን በነበረን የዝማሬ የትምህርት ክፍለ ጊዜ ከቅዱስ ያሬድ ባገኙት ዝማሬ፣ ከሐዋርያት ባገኙት ነገረ ድኅነት ሲያስተምሩን ቀልባችንን ወደ እግዚአብሔር በመመለስ ሲያገለግሉ የቆዩትን ሁሉንም ባለስጦታዎች ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን፣ ለሁላችንም ያሰማን። ዛሬ ስለኛ አምላካችን መድኃኒታችን ኢየሱስ ክርስቶስ የሆነውን ሁሉ በትምህርትም በመዝሙርም ትናንትና ረፋዱ ጀምሮ እስካሁኗ ሰዓት በመምህራነ ወንጌል በያሬዳውያን ምሁራን ሲገለጽ ሲብራራ ቆይቷል። ያን የተብራራውን የተገለጸውን እንደ አጽንዖት እንድንሰጠው ከማሳየት በስተቀር አዲስ የምናገረው ነገር አይኖርም። ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ። ስለ ኃጢአታችን እርሱ ራሱ በደንብ አስተውላችሁ አዳምጡ። ስለ ኃጢአታችን መልአክ ተሰቀለ፣ ከነቢያት ቅዱሳን መካከል አንዱ ተሰቀለ አላለም። ስለ ኃጢአታችን እርሱ ራሱ፣ የሚገርም ነው። እርሱ ራሱ በሥጋው በእንጨት ላይ ተሰቀለ። እንግዲህ ይሄ ይበቃል እኮ፣ ብዙ ባንናገር እንደው ይህ አረፍተ ነገር እኛ እነማን እንደሆን፣ እንዴት እንደተወደድን፣ እንዴት እንደተፈለግን፣ እንዴት እንደወደደን፣ እንዴት እንደፈለገን በቂ ነው እኮ ይህ አረፍተ ነገር። ስለዚህ ክብሩ ይሄን ለማግኘት፣ ይሄን አጥቶ ነበር፣ ይሄን ለመውሰድ አላለም። ስለ ኃጢአታችን እርሱ ራሱ በመስቀል ላይ ተሰቀለ። እንኳን ደስ አላችሁ። አዎ፣ አባታችን ቅዱስ ጴጥሮስ ያየውን የተረዳውን ለሌሎች የሰው ልጆች ለቀጣዩ ትውልድ ሲያስቀምጥ የተናገረው ነው። እርሱ ራሱ ስለ ኃጢአታችን በመስቀል ላይ ተሰቀለ። ይሄ ተሰቀለ የሚለው አንድ ግስ ነው። ተሰቅለ፣ ተሰቀለ አንድ ግስ ነው። ግን ሲብራራ መሰቀል ማለት ምን እንደሆነ ሲገለጽ አቤት እንዴት ከባድ ነው! አቤት መስቀል ማለት እንዴት ነው ብለን አሰላስለን ተርጉመን አብራርተን አንጨርሰው። እንዲሁ እንዲሁ በአንድ ግስ ተሰቀለ ማለት በጣም ቀላል ነገር ነው። ይሄን መናገር በጣም ቀላል ነው። ግን በዚህ ግስ በዚህ አባባል ክንውኑን ሁሉ ብናየው እንዴት ተወደድ፣ እንዴት ተፈለግ፣ እንዴት ወደደን፣ እንዴት ፈለገን የሚለውን አስበን አስበን ተናግረን አንጨርሰው። በመስቀል ላይ በዚህ ቀን እንግዲህ 6 ሰዓት እየሆነ ነው። በዚህ ሰዓት አምላካችን ኢየሱስ ክርስቶስ መሰቀሉ ብቻ አይደለም መስቀል የሚባለው፣ እንዴት እንዳደረ ከሐሙስ ምሽት ጀምሮ ሰውን ለማዳን ሰውን ለማትረፍ ሲሆን ያደረውን ሁሉ ስናስበው እንዲህ ሰው ዝንጉ ነው ያስብላል። እንደሚታወቀው ሐሙስ ምሽት ላይ ከምሽቱ 1 ሰዓት እንደ አባ ጊዮርጊስ ዘጋስጫ ጥናት ከምሽቱ 1 ሰዓት ላይ የደቀ መዛሙርቱን እግር ዝቅ ብሎ መምህር ሆኖ ሳለ፣ ጌታ ሆኖ ሳለ የአገልጋዮቹን የተማሪዎቹን እግር አጥቧል። ከምሽቱ 2 ሰዓት ላይ ሕጽበተ እግሩ እግራቸው የማጠቡ እንደ ጥምቀት ተቆጥሮላቸው ከመጣው ህብስት አንስቶ ለውጦ ይህ ሥጋዬ ነው ህብስት አይደለም ብሉ። ከመጣው ወይን አንስቶ ይህ ነገ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው ደሜ ነው ጠጡ ብሎ ቅዱስ ሥጋውን ክቡር ደሙን ለደቀ መዛሙርቱ አበላ አጠጣ።
ከምሽቱ 3 ሰዓት ላይ ደቀ መዛሙርቱ እርሱ ሲሰቀል የሙት ልጆች ሆነው እንደማይቀሩ፣ ስለ መንፈስ ቅዱስ መውረድ፣ መንፈስ ቅዱስ እንዴት እንደሚረዳቸው፣ እንዴት እንደሚመራቸው፣ እንዴት እንደሚያስተምራቸው፣ 3 ዓመት ከ3 ወር የተማሩትን እንዴት እንደሚያስታውሳቸው በሰፊው አስተምሯል። የዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 እንደ ቅዱስ ዮሐንስ ዘገባ ከምሽቱ 3 ሰዓት ላይ ለደቀ መዛሙርቱ የተሰጠ ትምህርት ምክር ነው። ተከታተሉ። እንዴት አድሮ እንዴት ዋለ እንድንል ብዬ ወደዚህ ውስጥ ገባ ማለት የፈለግኩት። ከምሽቱ 4 ሰዓት ላይ የዮሐንስ ወንጌል ምዕራፍ 14 የምንለው ለደቀ መዛሙርቱ ስለ ደቀ መዛሙርቱ ዳግማዊ አዳም ነውና መጸለዩን እናያለን። የዮሐንስ ወንጌል ምዕራፍ 17 ምዕራፍ ጠቅላላ ከምሽቱ ከሌሊቱ እንበለው ምዕራፍ 5 ሰዓት ላይ ስለ ራሱ አባት ሆይ ብትወድ ብትፈቅድ ይህች ጽዋ ከኔ ትለፍ፣ እንደ ሰው ሰውኛው ያስብላል። ይሄ ጽዋ ማለት መከራው፣ ሞቱ፣ ብትወድ ከኔ ትለፍ፣ ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን። እኛ ልንል የሚገባንን ሲያስተምረን የቱንም ያህል ፈተና ከባድ ቢሆንም እግዚአብሔር እኛን የሚያከብርበት ከሆነ፣ ሌሎችም የሚጠቀሙበት ከሆነ የእኛ ፈቃድ ሳይሆን ያንተ ፈቃድ ይሁን ብለን በእግዚአብሔር ፈቃድ የመጣውን ሁሉ መቀበል እንዳለብን ሲናገር ሲያስተምር፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን አለ። ከሌሊቱ 5 ሰዓት ላይ እንዲህ ሳያርፍ እግር እያጠበ ሥርዓተ ቁርባንን እያከናወነ እያስተማረ እየጸለየ ሌሊት 6 ሰዓት ሞላ ሳያርፍ። ከሌሊቱ 6 ሰዓት ላይ በቤት ሰው በራስ ሰው እየተመሩ የአይሁድ ጭፍሮች መጡ። በራስ ሰው አብሮ በበላ አብሮ በጠጣ 3 ዓመት ከ3 ወር አብሮ በኖረው በይሁዳ እየተመሩ እየተመሩ መጡ። 6 ሰዓት ላይ ያዙት፣ ረገጡት፣ ጸፉት፣ ደበደቡት። መስቀል ይሄ ሁሉ ነው። መስቀል ዓርብ 6 ሰዓት ላይ የተሰቀለው ብቻ አይደለም መስቀል የሚባለው። ተደበደበ ስለ ኃጢአታችን፣ ተገረፈ ስለ ኃጢአታችን፣ ምራቅ ተተፋበት ስለ ኃጢአታችን። ከሌሊቱ 6 ሰዓት ተይዞ እየተጎተተ ወደ ጥንቱ ወደ ቀድሞ ሊቀ ካህናት ወደ ሐና ቤት እየተጎተተ ከሌሊቱ 7 ሰዓት ሄደ። በዚያም ተገረፈ፣ በዚያም ተሰደበ። ቅዱስ ጴጥሮስ ብዙ ነገር አየ፣ ዓይኑ አየ፣ ብዙ ነገር በጆሮው ሰማ። ሲሰደብ ሲረገም ጆሮው ሰማ፣ ሲረገጥ ሲደበደብ ምራቅ ሲተፋበት ዓይኖቹ አዩ። እኔ መታሰርም ቢሆን ካንተ ጋር ታሰራለሁ፣ ሞትም ቢሆን ካንተ ጋር እሞታለሁ። እኒህ ቢክዱህ እኔ አልክድህም ያለውን አቋሙን ለመለወጥ ተገደደ። መከራ ነውና የታየው ይዘገንናልና አንፈርድበትም። አባታችን ቅዱስ ጴጥሮስን የመከራውን ዘግናኝነት የምናይበት ነው። ይሄ ክደት የመከራውን ከባድ መሆን የምናይበት ነው ምዕመናን። እና እንዲት የሴት ጥበቃ አንተ ከሱ ወገን አይደለህ ስትለው አላውቅም አለ። የመጀመሪያው ክደት በሐና ቤት ነው የጀመረው። ከዚህ በኋላ ከሐና ቤት ተይዞ በሰዓቱ የአይሁድ ሊቀ ነበረው ወደ ሰዶቃዊው ወደ ቀያፋ ተይዞ ሄደ። በዚያም ሲሰደብ፣ በዚያም ሲረገጥ፣ ምራቅ ሲተፋበት፣ ሲጸፋ ቆየ። ቅዱስ ጴጥሮስ ለሁለተኛም ለሶስተኛም ጊዜ አንተ ከሱ ወገን አይደለህ ተባለ። ፈጽሞ እንደማያውቀው ምሎ ተናገረ። አየቀን አየፈተና ከባድ አይደል? ትፈርዱበት እንፈርድበት ይሆናል። ይሄ የመከራው ከባድ ምን ያህል እንደሆነ ክብደቱን ነው የሚያሳይ። የጴጥሮስን ፈሪነት ብቻ አይደለም የሚያሳይ፣ መከራው እንዴት ዘግናኝ እንደነበረ የሚያሳይ ነው። እና ዶሮ ጮኸ ሶስት ዶሮ ሳይጮህ ትክደኛለህ ያለው ተከናወነ። በንስሐ ድኗል። ግድ የለም እሱን እንተው እንግዲህ። እንዲህ ብሎ ነጋ። ወገኖቻችን፣ ሲነጋ ከ72ቱ አርድእት አንዱ ቅዱስ ጴጥሮስ እንደተረከልን የሉቃስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ ስንመለከት እኒያ ሌሊት ሲያሰቃዩት ያደሩት የካህናት አለቆች፣ የአገር ሽማግሌዎች፣ አቤት ያ ዘመን፣ አቤት ያ ዘመን አይገርምም? የካህናት አለቆች፣ የሕዝብ ሽማግሌዎች በጣም ታላላቆቹ ያረጋጋሉ፣ ያስተውላሉ፣ ልጆች ቢያጠፉ እንኳ ተው ይላሉ የሚባሉት ክፍሎች አጠፉ አጠፉ። እና ቅዱስ ሉቃስ ሲነግረን ሲነጋ ወተንስኡ ኩሎሙ በምልኦሙ ወወሰድዎ ኀበ ጲላጦስ። በነጋ ጊዜ እንደዛ ሲያሰቃዩት አድረው ወደ ጲላጦስ በሙሉ አንድ ሆነው ሳይለያዩ ይዘውት ሄዱ። ሳያርፍ እንደ ደከመው እንደ ተንገላታ ሳያርፍ እኛን ሊያሳርፍ፣ ሳያርፍ እኛን ሊያሳርፍ እንደ ደከመው ወደ ጲላጦስ ተይዞ ተወሰደ። ወአኀዙ ያስተዋድይዎ፣ ያሳጡት ይከሱት ጀመር። ያሳጡት ይከሱት ጀመር። ምን ብለው ይከሱት ይሆን? ምን ይሉት ይሆን ወገኖቻችን? ሙት ሲያነሳ ነው የነበረው። ለምጽ ሲያነጻ ነው የነበረው። ሕሙማንን ሲፈውስ ነው የነበረው። አጋንንትን ሲያሳድድ ነው የነበረው። ለተራቡት ህብስት መና እያበረከተ ነው ሲመግብ የነበረው። ምን አይነት ክስ ሊከሰስ ነው? ይህ መጋቢ፣ ይህ ጠባቂ፣ ይህ ሐኪም ምን ይባል ይሆን ወገኖች? ሌላ ወንጀል አልነበረበት። ይህን በማድረጉ መጠላቱ ነው። ይህን በማድረጉ ይህን የማይሰሩ ሰዎች ቀኑበት። ይሄ ነው ነጥቡ፣ ይሄ ብቻ ቀኑበት። በተለይ ወንጌላዊው ቅዱስ ዮሐንስ የአልዓዛርን መነሳት በተመለከተ ተርኮ ተርኮ ሲጨርስ ወብዙኃን እለ መጽኡ እምአይሁድ ኀበ ማርታ ወማርያ ርእዮሙ ዘገብረ እግዚእ ኢየሱስ አምኑ ቦቱ። በአልዓዛር ሞት ምክንያት ወደ ማርታ ወደ ማርያም ቤት መጥተው የነበሩ ከአይሁድ ብዙዎቹ ኢየሱስ ክርስቶስ ያደረገውን ድንቅ ነገር አይተው አመኑበት፣ ተከተሉት ተከተሉት ይላል። አልዓዛርን አልዓዛር አልዓዛር ውጣ ከመቃብር ብሎ ሲናገር አልዓዛር በከፈን ጨርቅ ሰውነቱ እንደተጠቀለለ በከፈን ክሮች እጁ እግሩ እንደታሰረ ወጥቶ ሲቆም ያዩ ሰዎች አመኑበት። በዚህ ጊዜ ብዙዎቹ ሲያምኑበት፣ ጥቂቶቹ ከቢታንያ ተነስተው ወደ ኢየሩሳሌም በመሄድ ከሰሱት። ከሰሱት። ሁሉም ተከትሎታል። አይ ብቻችን ቀርተናል አሉ። የምሁራኑ ዘርፍ፣ የምሁራኑ ክፍል ፈሪሳውያን፣ የምሁራኑ ክፍል፣ የካህናቱ ክፍል፣ የባለስልጣናቱ ሰዱቃውያኑ አንድ ላይ ሆኑና ሕዝብ ጠሩ። የሚያደርገውን ለሕዝቡ አቀረቡ። ይሄ ሰው ትልልቅ ስራ እየሰራ ነው፣ ድንቅ ስራ እየሰራ ነው፣ ተአምር እያደረገ ነው፣ ብዙ ሰው እየተከተለው ነው። ዝም ብንል ወይመጽኡ ሰብአ ሮሜ ወይነስኡነ ብሔረነ ወሕዝበነኒ፣ ዝም ካል የሮም ሰዎች ይመጣሉ፣ ሀገራችንን ይወራሉ፣ ሕዝባችንን ይማርካሉ። እንዴት እናድርግ አሉት። ለሕዝቡ ተጨንቀው፣ ለሕዝቡ ተጨንቀው ተመልከቱ። እንግዲህ ለሕዝቡ በሚገባው መልኩ ነው። ይሄ ብዙ ሕዝብ ሲከተለው እስራኤል በቅኝ ግዛት ያለች ሀገር ናት። ገዢዎቹ ሮማውያን ናቸው። የሆነ ሕዝብ የሚያሳምጽ፣ ሕዝብ የሚያስኮበልል ሰው ተነሳ ብለው አገራችንን ይወሩታል፣ ሕዝብ ይጨርሱብናል። እና ሕዝብ ከሚያልቅ፣ ሕዝብ ከሚጠፋ ሕዝብ ምን ትላለህ ተባለ። አይ እናት፣ ይሄ ሕዝብ ያን ጊዜም አሁንም ሲታለል ይኖራል፣ ሲታለል ይኖራል፣ ሲሸነገል ይኖራል። ምን ትላለህ ተባለ። ብድግ አለ። እንዲያውም የሕዝቡ ድምፅ ሳይሰማ በጊዜው የካህናት አለቃ የነበረው ቀያፋ ተነሳና እናንተ የምትሰጡት ሐሳብ ሁሉ ልክ አይደለም፣ አላወቃችሁም አለና ይሄይሰነ ንቅትል አሐደ ብእሴ ወይሙት ህየንተ ሕዝብ እምይትሐጐል ኩሉ ሕዝብ። ሕዝብ ሁሉ ከሚጠፋ ስለ ብዙ ሕዝብ አንድ ሰው ብንገድልና ቢሞት ይሻላል። ስለዚህ እንግደለው አለ። አይ ጉድ! የካህናቱ አለቃ ያረጋጋል፣ ያስተውላል፣ ይመክራል፣ ወንጀል እንዳይፈጸም ያስተካክላል የተባለው ይህን ተናገረ። እዚህ በኋላ ህዝብማ እንደመሩት አይደለም፣ መከተል ነው። ልክ ነው፣ ልክ አይደለም የማጣራት ልምድ ያን ጊዜ ጀምሮ የለም። አሁን ብቻ ይምሰላችሁ፣ እየተገለበጠ መጣ እና ሆሳዕናም ደረሰ። ተከትሎ ወደ ኢየሩሳሌም ሲገባ ያ በተለይ የአልዓዛር መነሳት ትኩስ ዜና ነበር እና በጣም አገር በሚባል ደረጃ፣ ሙሉ ሕዝብ በሚባል ደረጃ አይደለም እሱ፣ እሱ የተቀመጠባት አህያ እንኳ አፈር መንካት የለባትም ብሎ አነጠፈ ብዙ ሕዝብ። የሚገርመው ያ የተቀመጠባት አህያ እንኳ አፈር አትነካም ሲል የነበረ ሕዝብ ተገልብጦ ዓርብ እሱንም ገፈፈ። አይ ጉድ! የሆሳዕና ለአህያዋ ሲጨነቅ የነበረ፣ ክርስቶስ ለተቀመጠባት አህያ አፈር አትነካም ብሎ ያስብ የነበረ፣ ጨርቁን ከትከሻው እያወረደ፣ ጋቢውን መጎናጸፊያውን ከትከሻው እያወረደ ሲያነጥፍ የነበረ፣ ቅጠል እየበጠሰ ሲጎዘጉዝ የነበረ ሕዝብ በጥቂት ሰዎች ግልብጥ ብሎ ዓርብ እንኳን ለአህያ እግር ከገላው ከሰውነቱ ጨርቁን ገፈፈ። አይገርም? ክርስቶስ ተቀይሮ ነው ህዝቡ የተቀየረው? ክርስቶስስ ያው ክርስቶስ፣ አንተስ አንተ ክመ እንደተባለ፣ አንተስ ያው አንተ ነህ አትለወጥም እንደተባለ፣ ህዝቡ ግን በጥቂት ሰዎች ተቀየረ፣ ተለወጠ። ያ ያጨበጭብ የነበረ ህዝብ፣ ያ ይዘምር የነበረ ህዝብ ረጋሚ ሆነ፣ የሚረግም ሆነ። ለዚህ ይዘውት ሄዱ በሙሉ ህዝቡ፣ ካህናቱ። ዓርብ ጧት ምን አሉት ሲከሱት፣ ረከብናሁ ለዝንቱ አሉ ጲላጦስ ፊት ቀርበው፣ ረከብናሁ ለዝንቱ እንዘ የዐልዎሙ ለሕዝብነ ወይከልኦሙ ኢየሀቡ ጸባሕተ ለቄሳር ወይሬሲ ርእሶ ክርስቶስሃ ንጉሠ እስራኤል። ጲላጦስ ይህን ሰው ሕዝብ ሲያሳምፅ ለቄሳር ግብር እንዳይከፈል ራሱን የአይሁድ ንጉሥ የተቀባው አድርጎ አገኘ። ሰማችሁ? እንዲህ ብሎ በዚህ ተከሰሰ ነበር። ማክሰኞ ተጠይቆ፣ ሰሙነ ሕማማት ማክሰኞ ተጠይቆ የቄሳርን ለቄሳር ስጡ ነው ያለው። ግን ማክሰኞ እንዲህ ብሎ የተናገረው ሐሙስ፣ ዓርብ በሐሰት ለቄሳር ግብር እንዳይከፈል ይከለክላል ብለው ከሰሱ። ሕዝብ ያሳምጻል ብለው ከሰሱ። ነበር ግን አልነበረም። መቼም እንዲህ ሲባል የመሪ ጠባይ ነው፣ ልክም ነው። ጆሮውን ሰጠ ጲላጦስ። አዎ፣ ጆሮውን ሰጠ። ይሁን፣ በእግዚአብሔር ፈቃድ ነው ዝናብ እየመጣ ያለው። እኛ ተናግረን ከምናስተምር እሱ የሚሰራው ስራ ያስተምራል። ትምህርት ተቋረጠ እንዳትሉ፣ ዝናቡ ሲዘንብ እንጨርሳለን፣ እኛ እናቆማለን። ተቋረጠ ግን አይባልም። ያም ትምህርት ነው፣ ልብ ካልነው። እኛን ሊያረሰርስ ነው ዝናቡ። ብናውቅ እኛን ሊመግብ ነው። መጋቢያችን ከእኛ ጋር መሆኑን፣ መጋቢያችን ያልተለየን መሆኑን ማሳያ ነው። አጠቃልላለሁ። በዚህ መልኩ ወደ ጲላጦስ ተወሰደ፣ ሳያርፍ ማለት ነው። ሳያርፍ ጲላጦስ መረመረው። የአሕዛብ ወገን፣ ከአሕዛብ መካከል የሆነው ጲላጦስ ከእስራኤል ተሽሎ አልቦ ዘረከብኩ አበሳ ላዕለ ዝንቱ ብእሲ አለ። ተመልሶ የካህናቱን አለቆች የሕዝቡን ሽማግሌዎች ሰበሰበና በዚህ ሰው በደል አላገኘሁበትም፣ ሕዝብ ያሳምጻል ያላችሁት፣ ግብር እንዳይከፈል ይከለክላል ያላችሁት፣ ራሱን እኛን አስወግዶ የሚተካ ነው ብላችሁ ንጉሥ ያላችሁ አይደለም። እኔ በዚህ መንገድ ምንም አይነት መረጃ ማስረጅም አላገኘሁበትም። ጮኹ፣ መልሰው ጮኹ። ከገሊላ ጀምሮ እስከዚህ ድረስ ሕዝቡን ያውካል አሉት። ወሱን መመገቡን ማወክ አሉት። አይ የሰው ዘር፣ አይ የሰው ልጅ እንዴት ክፉ ነው እናንተ! ሰው ማለት እንዴት ክፉዎች ነው። በእነሱ አንጻር እኛንም ከእነሱ እንለያለን? ጠማሞች አይደለም። አዎ፣ እንዲህ አሉት። እንዲያውም ገሊላ ሲነሳ እስቲ የገሊላው መሪ ሄሮድስ የዋለና ሄሮድስም ለበዓለ ፋሲካ መጥቶ ነበርና ወደ ሄሮድስ ሲልከው ሄሮድስም መርምሮ ምንም አላገኘበት፣ ተመለሰ። ወደ ሄሮድስም ላክነው፣ እኛም መረመርነው፣ ምንም አላገኘንበትም። አልቦ ዘገብረ በዘይመውት፣ በሚሞትበት ደረጃ፣ በሚያስገድል ደረጃ የፈጸመው አንዳች በደል የለም አለ። በትውልድም በዜግነትም ከእስራኤል ውጭ የሆነው ጲላጦስ ተሽሎ ማለት ነው። እንዲህ አለ። የውስጥ ሰው የተባሉት ግን፣ የቅርብ ሰው የተባሉት ግን ቤተኞቹ አጥላሉት። ለሀገር መደፈር፣ ለቤተ ክርስቲያን መደፈር ከውጭ ይመስላችኋል? ምክንያቱ ከውጭ ይመስላችኋል? አገር ብትደፈር፣ ቤተ ክርስቲያን ብትደፈር እንዲህ አይነት አስመሳይ ዜጋ ስለሚኖር፣ ለክብሩ የማይኖር ስለሚኖር እንዲህ አድርገው አሰጡት። ለውጭ ሰው ሰጡት። ክርስቶስ ለአሕዛብ አሳልፈው ሰጡት።
ግን ጠንቃቃ ነበር ጲላጦስ። አሁንም ደግሞ ለማየት ሞከረ። አንዴም ሁለቴም ሶስቴም ነገሩን ፈተሸ። ምንም በደል አልተገኘበትም። ግን እመ አሕየውኮ ለዝንቱ ኢኮንከ ዐርኮ ለቄሳር እስመ ኩሉ ዘያነግሥ ርእሶ ዐላዌ ነጋሢ ውእቱ አሉት። ግን ይህን ከለቀቅከው አንተ የቄሳር ታማኝ ባለስልጣን አይደለህም፣ ወዳጅ አይደለህም ማለት ነው። በቃ አገር ጠብቅ ተብለህ ብትላክ እየጠበቅክ አይደለህም ማለት ነው አሉት። ልቡን ሰበሩት፣ ጮሁበት። እንደውም ደግሞ እባካችሁ በየበዓሉ አንዳንድ ሰው ህዝቡ በመረጠው መሰረት አንዳንድ እስረኛ ይለቀቃል። አንዳንድ እስረኛ ይለቀቃል። ከበርባንና ከኢየሱስ ማንን ልፍታላችሁ? ይልቁንስ በበዓል አንድ እስረኛ ይፈታላችኋል አላቸው። በርባን ማለት ቅዱስ ሉቃስ እንደነገረን ዘበቀቲለ ነፍስ ወበገቢረ ሀከክ በውስተ ሀገር ዘተሞቅሐ። በርባን ማለት በሀገር ላይ ብዙ ጊዜ ሁከት በማስነሳት ነፍስ በማጥፋት ወንጀል የተከሰሰና ተፈርዶበት የታሰረ ሰው ነው። ከዚህና ሰውን ከፈወሰው ለሰው ሰላም ከሰጠው ከክርስቶስ የትኛው ይፈታላችኋል? ማን ይሉ ነው? በርባን ይለቀቅ። ወኀየለ ቃሎሙ ወቃለ ሊቃነ ካህናት፣ የሕዝቡም ጩኸት የካህናቱም ጩኸት በረታ። አእትቶ አሉ፣ እንደው አስወግደው። ይሄ በዚህ ዘመን የምንሰማው ቋንቋ ነው። አስወግደው ማለት ግደለው ማለት ነው። ግደለው፣ ኢየሱስን ግደለው፣ በርባንን ፍታልን አሉት። በዚህ ሁኔታ ተላልፎ ተሰቀለ። መስቀል ላይ እንደ ብራና ተወጠረ፣ በምስማር ተቸነከረ። በእንጨት በክር አይደለም ክርስቶስ ከመስቀሉ ጋር የታሰረው፣ በመስቀል ነው የተሰፋው፣ በክንቻ በመስማር ነው የተሰፋው። በመስማር ነው ሰውነቱ የተያያዘው። ስለማን? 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 ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ። ስለ ኃጢአታችን እርሱ ራሱ፣ እርሱ ራሱ። ማንም አላዳነም። መልአክ አልመጣ፣ ነቢይ አልመጣ፣ አብርሃም አልተላከም። እርሱ ራሱ ለእኛ ቤዛ ሆነ። እንዴት ደስ ይላል! ደስ ይበላችሁ። እንዲህ ነው ልንል የምንችለው። ይህን ያህል እንወደዳለን። ይህን ያህል እንፈለጋለን። ይህን ያህል ሰው ክቡር ነው። ሰው በጠፋ ጊዜ፣ ሰው በተወሰደ ጊዜ በዲያብሎስ ሰውን ለመመለስ ዕንቁ አልተከፈለም፣ ወርቅ አልተከፈለም፣ ብር አልተከፈለም። የከበሩ ማዕድናት ለእኛ ዋጋ መሆን አይችሉም። ከኒህ ሁሉ በላይ ነን እኛ። ለእኛ ዋጋ የሚሆነው የእግዚአብሔር ልጅ ብቻ ነው። ለእኛ ሕይወት ዋጋ የሆነው ክርስቶስ ብቻ ነው። በምድር ላይ ያሉ ነገሮች ሁሉ ከእኛ በታች ናቸው። ለእኛ ዋጋ የሆኑ እኛን አይመጥኑም። እኛ ክቡራን ነንና፣ እኛ ከፍ ያልን ነንና፣ እኛን አልመጠኑም። ወርቅ አልተከፈለም፣ ወርቅ አልተከፈለም፣ ዕንቁ አልተከፈለም። የከበሩ ማዕድናት በምድር ላይ ያሉ ለአንተ ዋጋ ይሁኑ ተብለው አልተሰጡም ወገን። ለእኔና ለእናንተ ዋጋ ለሆኑ ዋጋ የሆነው ማን ነው? ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ደስ ይበላችሁ። አዎ፣ ልብ በሉ። ይሄን ያህል የተከበርን ከሆን በዚህ ልክ እያሰብን ነው ወይ? ይሄ ዋጋ የተከፈለለት ሰውነታችን ጥንቃቄ እኮ ያስፈልጋል። እንዲህ ሲታሰብልን ልናውቅ እኮ ይገባል። የከበራችሁ ናችሁ እኮ ሲለን ነን ልንል እኮ ይገባል ወገኖች። ግን ዛሬ መልሰን አልጣልነውም። ይህን የከበረ ማንነታችንን በኃጢአት አላስገባነውም፣ አልጣልነውም፣ ወደ ኃጢአት አላወረድነውም። ተሰቀለልን። አባታችን ቅዱስ ጴጥሮስ ይሄን አለና በእርሱ ቁስል እናንተ ተፈወሳችሁ አለ። እውነት ነው። ሲደበደብ አድሯል፣ ተሰቅሏል፣ ስጋው ተቆርሷል፣ ደሙ ፈሷል። በዚህ ቁስል እነማን ተፈወሱ? እኛ ተፈወስ። ወይእዜኒ ግብኡ ሀበ ኖላዊክሙ ወአቃቢሃ ለነፍስክሙ። እንግዲህ አሁን ግን እንዲህ አይነት ዋጋ ተከፍሎላችኋልና እናንተ እንደ በጎች ትቅበዘበዙ የነበራችሁ ሁሉ ወደ ነፍሳችሁ እረኛና ጠባቂ ተመለሱ። ቁም ነገሩ ይሄ ነው። እንግዲህ ይሄን ያህል ቆስሎ ፈውሷችኋልና ፈዋሻችሁ ነውና ወደ ነፍስ እረኛችሁና ወደ ነፍስ ጠባቂያችሁ ተመለሱ አለ። ይሄ ቁልፍ ነገርን ያዘው ወገኖች፣ እንመለስ ወደ ጠባቂያችን። ከእረኛችን ወጥተናል ወገኖች፣ ከእረኛችን አምልጠናል። ከእረኛው ያመለጠ ሕዝብ ደግሞ በተኩላ ይበላል። ከእረኛው ያመለጠ በግ በተኩላ እንደሚበላ ከጠባቂው ከእግዚአብሔር የተለየ ሕዝብ ደግሞ በብዙ ነገር ይበላል። እየተበላን ነው። ምንድን ነው ምክንያቱ? ከጠባቂያችን ወጥተናል፣ ሸሽተናል፣ ርቀናል። ከእረኛችን ከራቀ፣ ከክርስቶስ ከራቀ ኢትዮጵያውያን እንበላለን፣ ኦርቶዶክሳውያን እንበላለን። ሌላ እንዳይመስላቸው ያስበላል። ከእረኛችን ርቀን፣ ከኛ እረኛ ሸሽተን በጣም ርቀን፣ በጣም ተለይተናል። ማን ነው ከእረኛዬ ጋር ነኝ የሚለው? አፉን ሞልቶ ማን ነው እረኛዬን አልተለየሁትም የሚል? እሱ እየፈለግን እኛ አልሸሸነው፣ እሱ እየቀረበን እኛ አራቅነው። ስለዚህ ተበላን ተበላን አለን መሰላችሁ? ተበላን። ያስበላን ማንም እንዳይመስላችሁ። መገለጫውን አትዩ፣ ጅራፉን አትዩ። ጅራፉን ማን ነው ያነሳ? ጅራፉ በምን ተነሳ የሚለው ነጥብ ላይ ነው ማስተዋል ያለው። ከእረኛችን ከክርስቶስ ርቀናል። የሚበላን ብዙ ነው። አፉን ከፍቶ አሰፍስፎ የሚጠብቀን ብዙ ነው። ስለዚህ ወደ እረኛችን እንመለስ፣ ወደ አዳኛችን እንመለስ። ወገኖች፣ ስለኛ ወደ ተሰቀለ ወደ ክርስቶስ እንመለስ። በእግር ብቻ ያይደለ በሐሳብ እንመለስ፣ በልብ እንመለስ፣ እናስደስተው፣ እንታዘዘው። ከመስቀሉ ስር አንጥፋ፣ ከእረኛችን አንጥፋ። የሚጠብቀን ጠብቀነው የምንበላው፣ ጠብቆን የምንበላው በግ እኮ ነው ክርስቶስ ማለት፣ የእኛ እረኛ ማለት። እረኛ በጎቹን ይጠብቃል፣ ይበላቸዋል። ባለሀብት በጎችን ያረባል፣ ይጠብቃል፣ ይበላቸዋል። ክርስቶስ ግን ጠበቀን። እሱ አልበላንም፣ እኛ በላነው። ስጋዬን ብሉ ደሜን ጠጡ አለ። ይህ እረኛ የት ይገኛል ወገኖች? ጠብቆ ተንከባክቦ ልብላችሁ ሳይሆን ብሉኝ የሚል እረኛ የት አለ? ወደ ነፍስ እረኛችሁ ወደ ነፍስ ጠባቂያችሁ ተመለሱ ስንል የኛ የነፍስ እረኛ የነፍስ ጠባቂ ክርስቶስ ጠብቆ ብሉኛል። ይህን ተጠቀሙ ወገኖች፣ ይህን እንብላው ወገኖች። ጠብቆ የሚያበላን፣ ጠብቆ ብሉኝ የሚለው የማይነጥፈውን የማይቋረጠውን ስጋውን ደሙን ብሉ ጠጡ እያለ ነው። ይሄን መጠቀም ስንችል፣ ይሄን ስናውቅ ስንችል ያን ጊዜ እኛ እንከበራለን። የሚያስከብረን ምስጢር ይሄ ብቻ ነው። ኢትዮጵያውያን በመገለጫው አንጯጯ፣ በመገለጫው አንጯጯ፣ በዘንዶ አንጩ። ወደ ዘንዶ ለምን ሄድን በሉ፣ ለምን ለተኩላ ተጋለጥን በሉ። ከእረኛችን ተለይተን በዚህ ሁኔታ አምላካችን ኢየሱስ ክርስቶስ ተሰቀለ፣ ቆሰለ፣ ፈወሰን፣ ከተበተንበትም ሰበሰበን። ክብር ምስጋና ለእሱ ይሁን። ወስብሐት ለእግዚአብሔር።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መላከ ሰላም አምደ ወርቅ ደሴ የቀጨኔ ደብረ ሰላም መድኃኔ ዓለም ደብር ዋና አስተዳዳሪ፣ ክቡር ዶክተር ቴዎድሮስ ዲያቆን፣ ክቡራን በዝማሬ የምታገለግሉ አባቶችና ወንድሞቼ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ በሰንበት ትምህርት ቤት በዝማሬ የምታገለግሉ ወንድሞችና እህቶቼ፣ እንዲሁም በዚህ ቅዱስ ስፍራ የእግዚአብሔር ፍቅሩ ስቧችሁ ቸርነቱ ረድቷችሁ የተገኛችሁ የእግዚአብሔር ቤተሰቦች ወንዶችም ሴቶችም በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንኳን ለዚህ ዕለት ለዚህ ሰዓት በሰላም አደረሳችሁ። አሜን። ፍጥረታትን ሁሉ አስቦ የፈጠረ፣ በፈጠረው ፍጥረት የሚመለክና የሚመሰገን፣ ፈጥሮ የሚገዛ፣ በእውነት የባህሪ አምላክ የሆነ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። መኑ እምኔክሙ ጠቢብ ወምኩር ከመ ያርኢ ምግባሮ በጥበብ ወበየዋሃት በሠናይ ግዕዙ። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 3 ቁጥር 14 ላይ የተናገረውን ቃል መነሻ አድርገን ትምህርታችንን እንጀምራለን። የትምህርታችን ርዕስ የሚሆነው ከእናንተ መካከል ጥበበኛ ሰው ማን ነው የሚል ነው። ከእናንተ መካከል ጥበበኛ ሰው ማን ነው ይላል። ሐዋርያው ቅዱስ ያዕቆብ ነው እንደዚያ ብሎ የሚጠይቀው። መልካም ስራውን በበጎ አነዋወር ይገልጥ ዘንድ የሚቻለው ከእናንተ መካከል ጥበበኛና አስተዋይ ሰው ማን ነው ይላል። ለደቀ መዛሙርቱ ሲጽፍላቸው ቅዱስ ያዕቆብ የጌታ ወንድም ተብሎ የሚጠራው፣ በኢየሩሳሌም ኤጲስቆጶስነትን የተሾመውና ለብዙ ዘመናት እንደ ባህታውያን ቆሞ የሚጸልይ፣ በተጋድሎ በሐዋርያት መካከል የሚታወቅ፣ በኢየሩሳሌም የተደረጉ የሐዋርያትን ጉባኤያት በሙሉ በሊቀመንበርነት የመራ ትልቅ ሐዋርያ ነው ቅዱስ ያዕቆብ። እሱ በጻፈው መልእክት ላይ መልካም ስራውን በበጎ አነዋወር ይገልጥ ዘንድ የሚቻለው ከእናንተ መካከል ጥበበኛና አስተዋይ ሰው ማን ነው ይላል። ዛሬ የተወደዳችሁ የእግዚአብሔር ቤተሰቦች፣ በማስተዋል ልናገኛቸው የምንችላቸውን በጎ አጋጣሚዎች እንዴት ለመዳን መጠቀም እንዳለብን የሚያሳስብ ትምህርት ማቅረብ ስለፈለግኩ ነው ይህንን ርዕስ ያነሳሁትና ከዕለቱ ጋራ በሚስማማ መልኩ አምላካችን እግዚአብሔር ለሁላችንም የሚረባንን የሚጠቅመንን ቅዱስ ቃሉን፣ ለሕይወታችን የሚያስፈልገንን መድኃኒት የሚሆነንን ቃሉን ትምህርቱን እንዲነግረን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወገኖች፣ በክርስቶስ ጉባኤ ከ5000 በላይ ሕዝብ በእያንዳንዱ ቀን ይገኝ እንደነበረ ሲተረክ ሁላችንም ሰምተን እናውቃለን። በክርስቶስ ጉባኤ በመጨረሻ እስከወጣው ሰው እስከ ይሁዳ ድረስ በየዕለቱ የሚገቡና የሚወጡ ሰዎች በጣም ብዙዎች ነበሩ። በቃሉ የተጠቀሙ ግን በጣም ጥቂቶች ናቸው። ብዙዎቹ እንጀራ በልተው ተመልሰዋል። አንዳንዶቹም ለደዌያቸው ፈውስ በማግኘታቸው ምክንያት ከዚያ በኋላ የማያስፈልግ መስሏቸው ትተውት ተመልሰዋል። አንዳንዶቹ ሽባ ነበሩና ሲመጡ ከመጡ በኋላ እግራቸው ጸንቶላቸው ቁርጭምጭምታቸው ጸንቶላቸው መዝለል መራመድ ሲጀምሩ በመቅደስ ውስጥ ያልተገኙ ናቸው። አንዳንዶቹም እጃቸው የሰለለችባቸው ስለነበረች ሲያፍሩ የነበሩ ሰዎች ነውራቸው ተወግዶላቸው ከዚያ በኋላ ከእግዚአብሔር ፊት የታጡ ሰዎች ናቸው። ሁሉም የየራሳቸው ታሪክ የነበራቸው ሰዎች አሉ እዚያ መካከል ወገኖች። የተጠቀሙ በጣም ጥቂቶች ናቸው። በቃሉ ከሚጠቀሙት ትምህርቱን ሰምተው ከሚድኑት መካከል እንዲያደርገን የእግዚአብሔር ቅዱስ ፈቃዱ ይሁንልን።
በትምህርት መጠቀም ማለት ወገኖች ንስሐ መግባትና ስጋውን ደሙን መቀበል ማለት ነው። አለበለዚያ በትምህርት መጠቀም የለም። ቃሉን ከዳር እስከ ዳር ብትሸመድዱትም በቃላችሁ አንድምታውንም ጨምራችሁ ብታወርዱትም እሱ መንግሥተ ሰማያት የሚያገባ አይደለም። በቃሉ መጠቀም በትምህርቱ መዳን ማለት ለንስሐ ራስን ማብቃትና ከአጉል ኑሮ መውጣት መቻል ነው። በቃሉ በትምህርቱ መጠቀም ማለት ይህን ካደረገልን ነው በቃሉ ተጠቅሜያለሁ፣ በትምህርቱ ድኜበታለሁ የምንለው። በጣም ጥቂት ከሆኑት በትምህርቱ ከተጠቀሙ ሐዋርያት እንዳንዱ ለመሆን ሴቶችም ነበሩ፣ ኃጢአተኞችም ነበሩ። እዚያ መካከል ድሆችም ነበሩ፣ ባለጠጎችም ነበሩ። ቅድም እንዳያችኋቸው ሰዎች ቲያትሩ ላይ ስትመለከቱት እንደነበረው የተጠሩ በጣም ብዙዎች ቢሆኑ ተመርጠው ተጠርተው የተጠቀሙ ግን በጣም ጥቂቶች ናቸውና ሁላችንን ለመጠቀም ያብቃን። ይህን የምላችሁ በጣም ብዙ ጉባኤ ስለምንሄድ ነው። በጣም ብዙ መምህራን ስለምንሰማ ነው። ብዙ መምህር እንሰማለን፣ ብዙ ጉባኤ እንሳተፋለን እንጂ ከብዙ ጉባኤያት መካከል በአንዱ ባገኘነው ትምህርት መለወጣችን አሳሳቢ ነው። ገበያ ሄዶ ወሬ ጠይቆ እንደሚመለስ አይነት ሰዎች እኮ ነን እኛ። ሳይሸጥ ሳይሸምት የሚመለስ ሰው አያሳዝንም? ገበያ ሄዶ የባለጠጋ ውሻ እንደዚያ ነው። ጉልበቱን አይደለም ዝቅ ብሎ ጫማውን አነጋገሩስ ቢሆን ባከ ረቢ አለ። መምህር ሆይ እንደምን ዋልህ ማለት ነው። ቢሰኛህን ጥለኛህን አያውለው አያሳድረው ማለት ነው። ባከ ረቢ ማለት። ማርያም መግደላዊት እስከዚህ በላይ ምን አለችው? ቃሉ እኮ አንድ ነው። ረቡኒ ያለች እሷ መምህር ሆይ ነው ያለችው። ይሁዳም ይህንኑ ቃል ተጠቅሞ ነው የተናገረው። እንደሱ ባለ ትህትና የቀረበ ሰው ነበረ። ነገር ግን ውስጡ ሌላ ነው። አነጋገሩ እንጂ አኗኗሩ መልካም ሰው አልነበረም። የመጣው ለመልካም አልነበረም። እንዳነጋገሩማ መልካም ቢሆን ኖሮ አኗኗሩ እንደ ይሁዳ የሚጠቀም ሰው ነበር እንደ ወገኖች? አልነበረም። ግን የንግግር ብቻ ሆኖ ነው የቀረው። ስለዚህ ሰውን መልካም ስራውን ሊገልጠው የሚገባው መልካም አኗኗሩ እንደሆነ ነው የሚነግረው። በበጎ አኗኗሩ በሰናይ ግዕዙ ነው፣ በመልካም አኗኗሩ በጎ ስራውን ይገልጥ ዘንድ ከእናንተ መካከል አስተዋይና ጥበበኛ ሰው ማን ነው ይላል። በማስተዋል ብንራመድ በእውነት ስንት ዕድል እኮ አምልጦናል። ግን በማስተዋል ብንራመድ አሁን ያለንበት ጊዜ ለመዳን ምቹ ጊዜ እንደሆነ ታውቃላችሁ። በማስተዋል በጥበብ ብንመለከት በጭንቅ ሰዓት ሰዎች ራሳቸውን እንዴት እንደሚያድኑ እንመረምር ነበር አይደል እንዴ? በእውነት ወገኖች በማስተዋል ብንራመድ እንዳሁኑ ሰዓት እግዚአብሔርን ለማገልገል ምቹ ጊዜ አለ እንዴ? ብዙ ነገር እንላለን፣ ብዙ ነገር እናመካኛለን። ከጉባኤ ለመጥፋታችን፣ ከአገልግሎት ለመራቃችን፣ ዝማሬውን ለመርሳታችን፣ ለአለባበሳችንን ለመለወጣችን ብዙ ነገር እንላለን አይደል? የአሁኑ ዘመን እንደ ቀድሞ መስሎሽ ነው፣ እንደ ቀድሞ መስሎ ነው እንላለን። ግን በእውነት እንደዚህ ዘመን ምቹ ነገር አለ ለመዳን ምቹ የሆነ ዘመን አለ። ቃለ እግዚአብሔር የምንሰማባቸው መስኮቶች በጣም ብዙ ናቸው። የሚያስተምሩ መምህራን በጣም ብዙ ናቸው። አንድ ሁለት አይደሉም፣ በጣም ብዙ ናቸው። መርጠን መማር የምንችልበት ዘመን እንደዚህ ዘመን ምቹ አለ። በእውነት ቤተ እግዚአብሔር እንሂድ ብንል ቢያሻን በተሽከርካሪ ሲያስፈልግ ደግሞ አንዳንድ ጊዜ ገዳማትን ለመዞር በበራሪ መሄድ የሚቻልበት እንደዚህ ዘመን ምቹ ዘመን አለ። በጎ በጎውን ብቻ ካነሳን ማለት ነው ወገኖች። መከራ ቢያሻን መከራ ተቀብለን ሰማዕት መሆን የምንችልበት እንደዚህ ዘመን ምቹ ነገር አለ እንዴ? የቀድሞዎቹ ነገስታት ሁሉ ክርስቲያን ሆነውባቸው ቤተ መንግስት ቢገቡ መስቀል ነው፣ ክህነት ነው። ቤተ መቅደስም ቢገቡ መስቀል ነው፣ ክህነት ነው። ለውጥ የለውም። ከስጋው ከደሙ በቀር ከቁርባኑ በስተቀር በቤተ መንግስታቸው በዚያ ዘመን ያልነበር አንድም ነገር የለም። ንጉሱ ራሱ ካህን ነው። ንጉሱ ራሱ ካህን ነው።
ፈርዶ የሚያድነው ከባላጋራ ብቻ አልነበረም፣ ከዲያብሎስም ጭምር ፈርዶ የሚያድን ንጉሥ ነበረ። በዚያ ዘመን ዘመነ ህዳት ሆኖላቸው የጸጥታ ዘመን ሆኖ ሰማዕትነትን እየተመኙ ግን ሰማዕትነት ያላገኙ በጣም ብዙዎች ናቸው። በሌላ መንገድ ተጋድሏቸውን የጨረሱ ማለት ነው። ደግሞ የመከራ ዘመን ሲሆን፣ ስደት በሃይማኖት ምክንያት ሲመጣ፣ አንገት መቆረጥ በሰማዕትነት ማለፍ የግድ ሲሆን፣ ያ ዘመን ደግሞ ለአስተዋዮችና ለጥበበኞች በጣም ለመዳን ምቹ ጊዜ ነው ወገኖቼ፣ ምቹ ጊዜ ነው። መቼስ ወርቅ ሜዳ ላይ አይገኝ ካልቆፈሩ ካልበረበሩ በስተቀር። መቼስ አልማዝ እንደ ድንች አፈር ቁፍር ቁፍር ተደርጎ የሚወጣ ነገር አይደለ ወገኖቼ። ካልቆፈሩ በስተቀር፣ አጥልቆ ካልመረመሩት በስተቀር፣ መሬቱን ከጭቃ ጋር ካፈሩ ጋር እስር ድረስ ካልዘለቁ በስተቀር አይገኝም። በእርግጥ ወርቅ አልማዝ ለስንቱ ይኖረዋል። ሃይማኖትም እንደዚያ ናት። በሃይማኖት የሚድኑባትም በጣም ጥቂቶች ናቸው። ያውም በጥበብና በማስተዋል የሚጓዙ የሚራመዱ ሰዎች ብቻ ማለት ነው። ስለ ዛሬው ቀን እናንሳ፣ ሌላውን እንተውና በዛሬው ቀን መጋቢት 27 በቀራንዮ አደባባይ በማስተዋል ይመረምሩ የነበሩ፣ ኩነቶችን በጠቅላላ በማስተዋል ይመረምሩ የነበሩ ሰዎች በጣም ጥቂቶች ነበሩ። ብዙዎቹ እንደ ሕዝቡ ናቸው። እንደ ብዙዎች ሲጮሁ አብረው የሚጮሁ ናቸው። አንዳንዶቹ ግን በጥበብና በማስተዋል ይመረምሩ ነበር። በጨለማ ውስጥ ማየት የቻሉ እኮ ናቸው አንዳንዶቹ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት ሰዓት ጀምሮ ዓለም ጨልሞ ነበር። ግን ፈያታዊ ዘየማን በዚያ ጨለማ ውስጥ ብርሃን የማየት ጸጋ ነበረው። ተመልከቱት ወገኖች፣ ፀሐይም የለችም፣ ጨረቃም የለችም። ስፍራቸውን ለቀዋል። የሰማይ ከዋክብትም የሉም። በሰማዩ ላይ ምንም ምልክት የለም። ድቅድቅ ጨለማ ነው። በጨለማ ወቅት እግዚአብሔርን መርጦ ፈጣሪውን ማወቅ እንዴት የሚገርም ነገር ነው በእውነት። በጨለማ ውስጥ ብርሃን ማየት፣ ተስፋ በሌለበት ሰዓት ተስፋ ሳይቆርጡ መኖር እንዴት ደስ ይላል በእውነት። ሞት ሞት በሚሸት ዓለም ውስጥ ላለመሞት ጥረት ማድረግ፣ ሳይሞቱ መኖር እንዴት ደስ ይላል በእውነት። በብሉይ ኪዳን በጣም የሚገርሙኝ ሰዎች አሉ። ሄኖክ፣ ኤልያስ። ስለ ሄኖክ የተጻፈው በጣም እግዚአብሔር ወስዶታልና አልተገኘም ይላል። ኢተረክበ እስመ እግዚአብሔር ኀብኦ ይላል። እግዚአብሔር ወስዶታል ሸሽጎታልና አልተገኘም። ለሞት እኮ ነው ያልተገኘው፣ ለመቃብር ነው ያልተያዘው። በዚያ ዘመን ሁሉም የኖረውን ያክል ኖሮ ሞተ ተቀበረ በሚባልበት ዘመን እንዲህ አይነት ታሪክ እንዳይኖረው መሆን እንዴት ደስ ይላል በእውነት። እንዲህ አይነት ታሪክ እንዳይኖረው መሆን፣ በታሪክ ውስጥ ሞተ ተቀበረ የሚል ፍጻሜ እንዳይኖረው መስራት ይቻላል ማለት እኮ ነው። እንደዚህ ነው። ሁሉም ሞቶ በሚቀበርበት ዘመን ሳይሞቱ መቅረት ይቻላል እኮ። ሁሉም ጫት ቤት በሄደበት ዘመን፣ ሁሉም መጠጥ ቤት በገባበት ዘመን፣ ሁሉም ግሮሰሪ መሄድ በጀመረበት ዘመን፣ ሁሉም የተቀደደ ልብስ መልበስ ካልቻለ ፋራ በሚባልበት ዘመን፣ ሁሉም ሴት ቀሚሱን ጥሎ ሱሪ መልበስ ካልቻለ ነውር በሆነበት ዘመን፣ አያችሁት? እንዲህ አይነት ነገር በታሪኬ ውስጥ አላጽፍም ብሎ እምቢ ማለት እንዴት ይቻላል? ኤልያስን ጠላቶቹ ሲፈልጉት ከቦታ ቦታ ሲንቀሳቀስ ነበር አደለ? አክዓብ፣ ኤልዛቤል ይዝቱበት ነበር፣ ነገስታቱ ያሳድዱት ነበር። ካደረበት እንዳይውል ከዋለበት እንዳያድር ያደርጉት ነበር። የሚበላው ሁሉ አጥቶ ከአንዲት ድሃ መበለት ተጠግቶ ቀን ያሳለፈበት ዘመን አለ። ግን እግዚአብሔር ያንን ሰው ወሰደው፣ በሰረገላ ነጥቆ ነው የወሰደው። ጠብቁት፣ እግዚአብሔር እንዲህም ያደርጋል ወገኖች። ምናልባት እግዚአብሔር በአንድም ወይም በሌላ ሊያድነኝ ይችላል ብላችሁ እናንተ ያሰባችኋቸው ነገሮች በጣም ጥቂቶች ሊሆኑ ይችላሉ። እግዚአብሔር ካሰባችሁት በላይ ሰውን የሚያድንባቸው ጥበቦች አሉት። እግዚአብሔር ሰውን የሚደብቅባቸው የሚሰውርባቸው በጣም ብዙ ነገሮች ነው ያሉት። ወደ ሰማይ ሲወጣ ማንን አየ ኤልያስ? ያንን አይደለም የጠበቀው። በቃ እግዚአብሔር እንደሚያድነው ግን ያምናል ኤልያስ። እሱን ነው በቃ ተስፋ ያደረገው። በዋሻም በፍርኩታም ባደረ ጊዜ ተስፋው ማን ነበረ? እግዚአብሔር ብቻ ነው የነበረው። ይችን ነው ተስፋ አድርጎ የኖረው፣ ሌላ ነገር አይደለም። በብራቸው የሚመኩ በገንዘባቸው የሚመኩ ሰዎች ወዴት ይሆን መግቢያቸው? በእውነት ብር በማያድንበት ቀን፣ ጉልበትም ሰውን ከሞት በማያስተርፍበት ዘመን፣ ያጠርናቸው ታላላቅ አጥሮች፣ ታላላቅ ግንቦች እኛን መሰወር በማይቻላቸው ቀን፣ የዘጋናቸው ጽኑ ጽኑ መቆለፍ ያላቸው በሮች እኛን ማዳን በማይቻላቸው ቀን፣ ከበራችን ጀርባ ሆነን እንድናለን ብለን ያሰብን እኛ ያ በር ማዳን በማይችልበት ቀን ወዴት ይሆን መግቢያቸው ለእነዚያ ሰዎች? ኤልያስ ተስፋው እግዚአብሔር ነው። ለዚህ ነው በእሳት ሰረገላ ጭኖ ወደ ሰማይ ያወጣው እግዚአብሔር። አወጣው፣ ነጠቀው፣ ወሰደው። በዚያ ዘመን ይሄ አለ። በዚህ ቀን ደግሞ ይህ ፈያታዊ ዘየማን ነገር አይገርም? ፈያታዊ ዘየማን ማለት በቀኝ የተሰቀለው ወንበዴ ማለት ነው። ገብቷችኋል አይደል? ጥጦስ ተብሎ የሚጠራው በመጠሪያ ስሙ ጥጦስ የሚባለው ከአሕዛብ ወገን ነው፣ አይሁዳዊ አይደለም። ከአይሁድ ወገን ወይም አይሁዳዊ እንደሆነ የሚነገርለት በግራ የተሰቀለው ወንበዴ ነው። ይሄ ግን ወገኖቹም ከአሕዛብ ወገን ናቸው። በመጨረሻው ቀን መጥቶ ቀድሞ የተገኘ ይህ ሰው ነው። ማንም ያልቀደመው። የሚያምንን ሰው ማን ይቀድመዋል? በእውነት ያውም በጭንቅ ቀን ያመነን ሰው ማን ይቀድመዋል? ንስሐ የገባን ሰው ማን ይቀድመዋል? ራሱን የሚከስ የሚወቅስን ሰው፣ ራሱን በእግዚአብሔር ፊት የሚያዋርድን ሰው ማን ይቀድመዋል? በእውነት ማንም አልቀደመውም። የመጣ ግን ከሁሉ በኋላ ነው። አሁን ይሄ ሰው በእውነት አንቀጸ ብፁዓን ሲሰበክ መኖር አልነበረበትም? እንዲህ አትመኙ? አሁን ይሄ ሰው ኢየሱስ ክርስቶስ በደረት ግንባር ላይ ዓይን በሚፈጥርበት ቀን መኖር አልነበረበትም? ተመልከቱት። የተገናኙት ሲመሽ ነው። ዓለም ሲጨልም ነው የተገናኙት። ሲያበቃ የፍጥረት ስርዓት ሲደነባበር፣ ሲለዋወጥ፣ ምድር ስትነዋወጥ፣ አለቶች መጽናት ተስኗቸው ሲፈረካከሱ ነው የመጣው። በመከራ ሰዓት ነው የመጣው። ልብ በሉት። ከአለት ላይ ውሃ በፈለቀ ጊዜ ያለ አይመስልም ይሄ ሰው። የሰቀሉት ሰዎች እኮ ከአለት ውሃ መንጭቶላቸው የጠጡ ሰዎች ናቸው። ልብ በሉ። የሰቀሉት ሰዎች ብርሃን አጥተው በነበረበት ሰዓት ዓይናቸው ላይ ብርሃን የሳለላቸው ሰዎች ናቸው። እውር ሆነው ያበራቸው፣ ደንቆሮ ሆነው እንዲሰሙ ያደረጋቸው፣ አንዳንዶቹን በልብሱ፣ አንዳንዶቹን በቃሉ፣ አንዳንዶቹን ደግሞ በሌላ መንገድ የፈወሳቸው ናቸው። የሰቀሉት ሰዎች እንዲህም ሁሉ ያደረገለት ለዚህ ሰው ምንም አላደረገለትም ከዚህ በፊት ግን አመነ፣ ግን አመነ። ብዙ የተደረገ በዚህ በስጋ ዓለም ወገኖች ብዙ ሲደረግላችሁ እንደውም መፍራት አለባችሁ። በሃይማኖታችሁ መላላት፣ መዛል በመንፈሳዊነታችሁ እንዳይመጣባችሁ መጨነቅ አለባችሁ። ጌታ ሆይ ይህን ሁሉ ነገር የሰጣኝ ልትፈትነኝ ይሆን ማለት አለባችሁ። ዝና ሲበዛላችሁ ዝም ብላችሁ አትቀበሉ፣ ለፈተና አታድርግብኝ በሉ። ሀብት ሲበዛላችሁ አትፈትነኝ በሉት። ምክንያቱም ከዛ በኋላ በፎቅ ላይ ፎቅ፣ በቤት ላይ ቤት፣ በስራ ላይ ስራ እያደራረባችሁ አስራቱን በኩራቱን ሁሉ ሳይቀር ትረሱታላችሁ። የላችሁም። ከዚያ በኋላ ለቅዳሴ የሚሆን ጊዜ ታጣላችሁ። ስንቱን ታስተዳድሩት በእናንተ አቅም። ስለዚህ በቃ በሌላው በምጽዋቱ በአስራቱ በምኑ እየተጽናናችሁ ቅዳሴውን ትተውታላችሁ፣ ሌላውን ነገር ትረሱታላችሁ። ስለዚህ እንዳትፈተኑ መጸለይ ያለባችሁ። ጤና ሲበዛላችሁ እግዚአብሔርን የምታስታውሱባት ጥቂት እንዲያው እንደ ጉንዳን ጥርስ ንክስ የምታደርግ እንኳን ደዌ ከሌለችባችሁ በጣም ማሰብ አለባችሁ። አትፈትነኝ ማለት ነው። ለፈተና እንዳይሆንባችሁ መጨነቅ አለባችሁ። ለምንድን ነው የሰጠን? የእናንተ ጽድቅ ከጎረቤት በልጦ እንዳልሆነ በደንብ ማወቅ አለባችሁ። የእናንተ ጸሎት ከሌላው ይልቅ ተሰምቶ አይደለም። መካኗ ልጃችሁ የወለደችላችሁ የእናንተ ጸሎት ከሌላው ይልቅ የተሻለ አድርጋችሁ ስላቀረባችሁ ከሌላው የተሻለ ደጎች ስለሆናችሁም አይደለም። ሊፈትናችሁም ሊሆን ይችላል እግዚአብሔር እና ፈተና እንዳትወድቁ መጸለይ ያለባችሁ ወገኖች። የተደረገላችሁ ሳይመጡ ምንም ያልቀመሰው ታምራቱን አልቀመሰ፣ ትምህርቱን አልቀመሰ ኢየሱስ ክርስቶስን ይሄ ሰው ድሮ በግብፅ በረሃ አንድ ጊዜ ገና በ5 ዓመቱ አይቶት ይሆናል። ከዚያ ያለፈ ግን አያውቀውም። የሚገርም ነው። ግን አመነ አመነ። ማመን የጀመረው ግን ወገኖቼ በምን እንደሆነ ታውቃላችሁ? ከጓደኛው ሰምቶ ነው። ባልንጀራው ከእሱ ጋር አብሮ የተሰቀለው በግራ በኩል ያለው ሰው አንድ የስድብ ቃል ተናገረ። አድህን ርእሰከ ወለነሂ፣ ራስህንም እኛንም አድነን እመሰ ወልደ እግዚአብሔር አንተ። አይሁድ ሲሉ ሰምቶ ነው ያንን ነው። እነሱ ሲሳደቡ ሰማና እሱም መሳደብ ጀመረ ወገኖቹን። እኛንም ራስህንም አድን አንተ የእግዚአብሔር ልጅ ከሆንህ ብሎ ማለት ነው። ይህንን እኮ ሰይጣን ብሎታል ቀድሞ። የሰይጣንን ንግግር እኮ ነው የደገሙት። የሰይጣንን ንግግር ነው የሰደቡት የደገሙት። በማቴዎስ ወንጌል ምዕራፍ 4 ላይ ስትመለከቱ እመሰ ወልደ እግዚአብሔር አንተ በል ከመ እለ አእባን ኅብስተ ይኩን አለ። አንተ የእግዚአብሔር ልጅ እስከሆንክ አለ እነዚህ ድንጋዮች እንጀራ እንዲሆኑ እዘዝ ብሎ የእግዚአብሔር ልጅ ከሆንክ የምትለዋን ሐሳብ ያመጣት ሰይጣን ነው። ከዛ አይሁድ ተቀበሉታ። ይህም በግራ በኩል የተሰቀለ ወንበዴ እሷኑ ተከትሎ ሄደ። ሰይጣን ባወጣው መንገድ የምንሄድ እስከ መቼ ድረስ ነው ወገኖቼ? ሰይጣን በጠረገው ጥርጊያ እንዴ! ኧረ ሰይጣን ተከትሎ መሄድ የት እንደሚያደርስ ታውቁት የለም እንዴ? ስጋችንን ወደ መቃብር ነፍሳችንን ወደ ገሃነም አይደል እንደሚያወርደው? ሰይጣን የራሱስ ምን መግቢያ አለው? ሰይጣን ያወጣውን ስም ይዘው ቀጠሉ። ሰይጣን ያለውን ቃል አትድገሙ ወገኖቼ። ተሳዳቢዎች፣ ሐሜተኞች፣ ተራጋሚዎች፣ ውሸተኞች ሰይጣን ያለውን እየደገማችሁት እንደሆነ ታውቃላችሁ። የሰይጣንን ሐሳብ ደግሜው አላውቅም የሚል ከኛ መካከል አለ። ደግመናል። የሰይጣንን ሐሳብ ደግመን አቅርበናል። እኛ ውሸት የጀመረ ማን ነው? ሰይጣን አይደል? ስድብ የጀመረ ማን ነው? ሰይጣን። ሐሜት የጀመረ ማን? ኢዮብን ክስ የጀመረው እኮ እሱ። ኢዮብን በእግዚአብሔር ፊት ሄዶ ክስ የጀመረ ሐሜት የጀመረው እኮ ሰይጣን ነው። ሐሜት የጀመረው እሱ ነው። ሐሜተኞች የሰይጣንን ሐሳብ እየደገማችሁት እንደሆነ አታውቁም እንዴ? ሰው ስታሙ፣ ባልንጀራችሁን ስታሙ። ይህም ሰው ከአይሁድ ተቀብሎ የእግዚአብሔር ልጅ እስከሆንክ ራስህንም እኛንም አድን አለው። በእርግጥ እኛንም አድን የሚለው መልካም ነበረ። ነገር ግን ራስህን አድን የሚለው ስህተት ነው ወገኖቼ። ክርስቶስ ራሱን ሊያድን አልተሰቀለማ። እንደ ብሉይ ኪዳን ሊቀ ካህናት አይደለም። የብሉይ ሊቀ ካህናት ቢጸልይ ለራሱም ለሕዝቡም ነው። ዛሬም ያሉ አባቶቻችን ካህናት እንዲህ ይላሉ፣ ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ይላል። ጌታ ኢየሱስ ክርስቶስ ሆይ የእኔንም የወገኖችህንም ኃጢአት ምን በል ይቅር በል፣ የእኔንም ብሎ ነው የሚጀምረው ካህኑ። ስጋውን ደሙን ሲያቀርብ የሚሰዋው ለራሱም ለሕዝቡም ነው። የሚጸልየውም ለራሱም ለሕዝቡም ነው። ኃጢአት አለበታ። ኢየሱስ ክርስቶስ ግን ኃጢአት የለበትም። ለራሱ መስዋዕት የሚያቀርብ አይደለም። በመስዋዕቱ የሚከብርበት አይደለም። ክርስቶስ የሚከብረው የሚደሰተውም በሰው ፍቅር ነው፣ በሰዎች መዳን ነው። እና ራስህን አድን የሚለው ነው አንዱ ስህተት የነበረው በንግግራቸው። የማያስተውል ሰው ንግግሩ እንደ ጅራፍ አይደለ፣ ንግግሩ እንደ ጦር ነው። ጥበብ የጎደለው ሰው በንግግሩ ሰው ያቆስላል። ጥበብ የጎደለው፣ ጥበብ ያለው ሰው ደግሞ አስተዋይ ሰው ደግሞ በንግግሩ ሰው ያድናል። በንግግሩ ብቻ ሰው ያድናል። ይህ ሰው በንግግሩ ስህተት ሰርቷል። በዚህ ሰዓት ነው ፈያታዊ ዘየማን ለነሰ ዘበርቱዕ ተፈደይነ በከመ ምግባሪነ፣ እኛስ እንደሚገባን እንደ ስራችን ተከፍሎናል፣ ይገባናል። እሱ ግን አይገባው። ወንድሜ ሆይ ለምን ደፈርከ ይህን ያክል ብሎ ገሰጸው። የመጀመሪያው ጽድቅ የመጀመሪያው ሰማዕትነት እውነትን መናገር ነው ወገኖች። ምን ማድረግ ነው? ምን ማድረግ ነው? የመጀመሪያው ሰማዕትነት እኮ እሱ ነው። ፈታኙ ሕይወት ምንድን ነው ካላችሁኝ፣ ይህ እውነት መናገር ነው። እውነት ብትናገሩ ከሚስቶቻችሁ ጋር ትኖራላችሁ። እውነት እውነት ብቻ ብንነጋገር ባል እውነት እውነቱን ብንነጋገር ከባልንጀሮቻችን ጋር በሰላም መኖር ይቻላል? አስቸጋሪ ነው አይደለም? እውነት እውነቱን መነጋገር ይሄ ትልቅ ሰማዕትነት ነው። ኃጢአትን ማመን ሁለተኛው ሰማዕትነት ነው። ሁለተኛው ተጋድሎ ነው ወገኖቼ። ኃጢአትን ማመን እኮ ሰይፍ ስለሆነ ነው ብዙዎቻችን የምንፈራው። ኃጢአትን ማመን፣ በካህን ፊት መናዘዝ፣ መናገር፣ ራስን መክሰስ፣ መውቀስ አንወድም ብዙዎቻችን። አልብሰነውም ነው የምንኖረው ወገኖቼ። ቁስልን ማልበስ፣ ቁስልን መደበቅ ከሐኪምም ጭምር ነው እንዴ? ከሐኪምማ እኮ ቢሰውሩት በሽታን ለሞት ያበቃል እንጂ ምን ይጠቅማል? እውነት ነው። ኃጢአትን ከባልንጀራ ቢሰውሩት መልካም ነው። ሰው እንኳን አውቆ ሳያውቅ የሚፈርድ ስለሆነ፣ ነገር ግን ኃጢአትን ከካህን ኃጢአትን ከእግዚአብሔር መሰወር ለዘላለም ሞት ያበቃል እንጂ ሌላ ምን ይጠቅማል ወገኖች? መድኃኒት ከማግኘት ይሰውር ይከለክላል እንጂ ሌላ ምን ያደርጋል? አስተዋይና ጥበበኛ ሰው ማለት ግን ይሄ ነው። መጀመሪያ እውነት ይናገራል፣ ሁለተኛ ኃጢአቱና በደሉን ዘርዝሮ ይናዘዛል። ከእናንተ መካከል አስተዋይ ሰው ማን ነው? ንስሐ የገባ እውነት የተናገረ። ከእናንተ መካከል ጥበበኛ ሰው ማን ነው ወገኖቼ? ኃጢአቱን ሳይደብቅ ለእግዚአብሔር ያቀረበ ለመዳን ጥረት የሚያደርግ ከኛ መካከል ማን ነው? አስተዋይና ጥበበኛ ሰው እንዲህ ነው። በዚያች ሰዓት ተመልከቱት፣ ራቁቱን የተሰቀለውን ክርስቶስ ነው ብሎ ማመን፣ ያውም ሳይማር በጉባኤ ሳይገኝ። ልብ በሉ። ፀሐይ መጨለሟን ጨረቃም ደም መሆኗን ብርሃኗን መንሳቷን አይቶ ማመን። እንዴ የዘመኑን መክፋት አይቶ ንስሐ ይገባል እንዴ ከኛ መካከል? ኧረ ተው ወገኖቼ። ሰው እንዲህ ሲለዋወጥ ስንመለከት አይ ሰው አሁንማ ሰው እኮ ከሰይጣን ብሷል ከማለት በስተቀር ንስሐ ለመግባት ረድቶናል የሰዎች መክፋት። ትናንት የምናምነው ባልንጀራችን ሲክደን፣ ባልና ሚስት ሲከዳዱ ሲሸነጋገሉ ስንመለከት ይህን ምልክት አድርገን ዘመኑማ ቀርቧል፣ ለፍጻሜ ተቃርቧል፣ ዓለም አብቅቶለታል ብለን ወደ እግዚአብሔር የተመለስን ስንቶቻችን ነው? የዘመኑን መክፋት አይተን ንስሐ ገብተን እናውቃለን? ፈያታዊ ዘየማን ግን ወገኖቼ ፀሐይ መጨለሟን አይቶ ንስሐ ገባ እኮ ነው የምላችሁ። ጨረቃም ብርሃኗን መንሳቷን አይቶ ንስሐ ገባ። ጳጳሱ ሲዋሽ ካያችሁት አለቀ። እናንተ በቃ ከዚህ በኋላ ሃይማኖት ምን ያደርጋል? እንዲያውም ያን ጊዜ ነው ንስሐ መግባት። እንደዚያ ሲሆን ካያችሁት የዘመኑን ፍጻሜ ደርሷል ማለት ነው ብላችሁ መምጣት ወደ እግዚአብሔር የሚያስፈልግ አብቅቶለታል፣ በቃ ይሄ ምልክቴ ነው ብላችሁ መምጣት። ምክንያቱም ብዙዎች በክርስቶስ ስም እንደሚምሉና በክርስቶስ ስም ሐሰተኛ ትንቢት እንደሚናገሩ ተነግሯል። በሃይማኖት ስም ክደው የሚያስክዱ በጣም ብዙዎች እንዳሉ ተነግሯል በመጨረሻው ዘመን። እንዲያውም ምልክት ነው ሊሆናችሁ የሚገባው። እንዴ ቄሶቹ ትተውት የለ እንዴ? ቄሶቹ አታያቸውም? ቄሶች የትኛውን ቄስ አይተን ነው እኛ ቤተክርስቲያን የምንመጣ የምትሉ ሰዎች ኧረ ተው። ፀሐይ ስትጨልም አይደል እንዴ ጥበበኞች ንስሐ የሚገቡት? ጨረቃ ብርሃኗን ስትነሳ አይደል እንዴ ብዙዎቹ ለመዳን የበቁት? ብልሆች፣ አስተዋዮች ክርስቶስን የሚፈውስ ልብስ ለብሶ አግኝተውት አይደለም ያመኑበት። ያችን የምትፈውስ ልብሱን አይሁድ ገፈውታል። ራቁቱን ቆሞ አግኝተውት አመኑበት። ጥበበኛና አስተዋይ ሰው ማለት ይህ አይደል እንዴ ወገኖች? ጥበበኛና አስተዋይ ሰው ማን ነው? ዛሬ ክርስቶስን ራቁቱን ብታገኙት ጳጳሳቱም ቀሳውስቱም አገልጋዮቹም ገንዘብ ወዳዶች ሆነው ፊታቸውን ወደ ገንዘብ አዙረው የሃይማኖቱን ነገር ችላ ብለው ወንጌል መስበኩን ትተው አውደ ምሕረቱ ላይ ገንዘብ ሰብሳቢ ሆነው ብታገኟቸው ክርስቶስ ራቁቱን ሆነ ማለት እኮ ያን ጊዜ ነው። የአገልጋዮች መጥፋት ነው የክርስቶስ ራቁትነት። የምዕመናን መታጣት ነው የክርስቶስ ራቁትነት።
ክርስቶስ ራቁቱን ሆነ የሚባለው ወገኖቼ፣ ራቁቱን እንደተሰቀለ የሚቆጠረው ምዕመናን ንስሐ መግባት ሲተው ነው። ምዕመናን በተማሩት ትምህርት ጸንተው መኖር አልችል ሲሉ ነው። ሰባኪዎች በሰበኩት ወንጌል እማያምኑ ውሸታሞች ሲሆኑ ነው። ያን ጊዜ ክርስቶስ ራቁቱን ተሰቀለ ይባላል። ክርስቶስን ራቁቱን ሆኖ ብታዩት ወገኖቼ ንስሐ ትገቡ ዘንድ ይገባል እንጂ፣ በጥበብና በማስተዋል ልትመረምሩ ይገባል እንጂ የሆነውን ነገር አንዳችም ከሃይማኖታችሁ ዝንፍ የሚያደርጋችሁ ነገር ግን በፍጹም በሕይወታችሁ ውስጥ እንዲኖር መፍቀድ የለባችሁም። በፍጹም። ያ እንደውም ያ ቀን ለእናንተ የመዳን ቀን ነው ወገኖቼ። የሚሰክር ካህን ካያችሁ፣ ካህን የሚሰክርበት ዘመን ላይ ከደረሳችሁ፣ ካህን ራቁቱን የሚሄድበት ዘመን ላይ ከደረሳችሁ፣ ካህን ከዓለማውያን እንዳንዱ መሆን በጀመረበት ዘመን ከተገኛችሁ ከደረሳችሁ፣ ያን ጊዜ የዘመኑ ፍጻሜ እንደቀረበ አውቃችሁ ንስሐ መግባት አለባችሁ። የንስሐ አባቶቻችሁ ስለ ንስሐ ሳይሰብኳችሁ ነገር ግን ሌላ ሌላ ነገር ካሏችሁ፣ የማይገባ የማይገባ ምልክት ካሳያችሁ ያን ጊዜ ነው ንስሐ። ፀሐይ ጨለመቻ፣ በቃ ምን ትጠብቃላችሁ? ዓለም ሁሉ ጨለማ ሆኖ እያያችሁት፣ ጥበበኛና አስተዋይ ሰው ያን ጊዜ ነው የሚመለሰው ወገኖች። ከኛ መካከል ጥበበኛና አስተዋይ ሰው ማን ነው ወገኖች? ጥበበኛና አስተዋይ፣ በጭንቅ ቀን እግዚአብሔርን ያሰበ፣ በጭንቅ ቀን ወደ እግዚአብሔር የቀረበ ሰው ማን ነው? እንዲህ ሆኖ መጥቶ ነው ፈያታዊ ዘየማን ቀድመህ ትገባለህ የተባለው ለዚህ ነው ወገኖች። በእግዚአብሔር ፊት ትልቁ ሰው ማን እንደሆነ ታውቃላችሁ? አንደኛ ቅድም እንዳልኳቸው እውነት የሚናገር ነው። ሁለተኛ ራሱን የሚከስ የሚወቅስና ንስሐ የሚገባ ሰው ነው። ንስሐ የሚገባ ሰው ነው። በእግዚአብሔር ፊት ትልቁ እሱ ነው። እኔ ኃጢአተኛ ነኝ ብሎ የሚናገር የሚናዘዝ ሰው እሱ ነው በእግዚአብሔር ፊት ትልቁ ሰው ማለት። በሕይወታችን ማድረግ ያለብን ማስተዋል ያለብን እንዲህ አይነቱ ነው። ከክርስቶስ አጠገብ ሆኖ ኃጢአት ሲሰራ የነበረ ሰው ባለማስተዋል ምክንያት ተመልከቱ። 3 ዓመት ከ3 ወር አብሮ የነበረው ይሁዳ ያላገኘውን ጸጋ እኮ ነው ያገኘው። ሽፍታው ወንበዴው ያገኘው ያንን ጸጋ ነው። በመጨረሻ ክርስቶስ ይህንን ሰው አነጋግሮታል። ክርስቶስ መስቀል ላይ ያነጋገራቸው ሁለት ሰዎችን ነው። አንደኛው ዮሐንስ ነው። ሁለተኛው ደግሞ ይሄ ሰው ነው። በእርግጥ እመቤታችንም አለች። ለጥበበኞች ካልሆነ ይሄ አይታይም፣ አይታወቅም። ለጥበበኞች ካልሆነ ይሄ አይታወቅም። ስለዚህ በጥበብ እንመላለስ። ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ሲጽፍ ምን ይላል? በጥበብ ተመላለሱ ይላል። በምን ተመላለሱ? ዘመኑን እየዋጃችሁ ነው የሚለው። በምን ተመላለሱ? በጥበብ ተመላለሱ። ቤተ እግዚአብሔርም ስትመጡ በጥበብ ተመላለሱ ወገኖች፣ በጥበብ ተመላለሱ። ከወንድሞቻችሁ ከባልንጀሮቻችሁ ጋር ተጣልታችሁ ብትመጡ እኮ ሰነፎች ናችሁ ወገኖች። እግዚአብሔርን ለማግኘት ከባልንጀራው ጋር ተጣልቶ የሚመጣ ሰው አለ እንዴ? ባልንጀራህን ሳትወድ እግዚአብሔርን ወደዋለሁ እንዴት ትላለህ? በእውነት ይቅር በል፣ ባልንጀራ ጋር ታረቅ ሲባል እምቢ ብሎ ከእግዚአብሔር ጋር ሊታረቅ የሚመጣ ሰው ከዚህ ሰው በላይ ሰነፍ አለ? ማንም ሰነፍ የለም ከዚህ በላይ። ከእግዚአብሔር ጋር የምንታረቀው ከባልንጀሮቻችን ጋር ከታረቅን ነው። እግዚአብሔርን መውደዳችን የሚታወቀው ባልንጀሮቻችን የወደድን እንደሆነ ነው። አለበለዚያማ ሁሉም ነገር ከንቱ ነው ወገኖቼ። ስለዚህ ባጠገባችሁ ጽድቅ አለች፣ እሱን እንዳትረሱ። ፈያታዊ ዘየማን ሩቅ አልሄደም፣ ልብ በሉት። ኢየሩሳሌም የሄደው የዛን ቀን ነው። በግብፅ በረሃ ሲቀማ የኖረ ሰው ነው። የሄደውም ሊሳለም አይደለም። የሄደው እንደ ማርያም እንደ ባለሽቶዋ ሴት ሽቱ ሊቀባ አይደለም። የሄደው ኃጢአቱን ሊናዘዝ አስቦበት አይደለም። ጓደኛ አስገድዶ ያመጣችሁ አላችሁ አይደል? ክብረ በዓል ሆኖ ግርግርታው ስቧችሁ የመጣችሁ ሰዎች አላችሁ አይደል? እባካችሁ በጥበብና በማስተዋል መርምሩት ነገሩን። እግዚአብሔር አጠገባችሁ ነው ያለው ዛሬ። እናንተ ጥግ ነው ያለው እግዚአብሔር። አሁን ይሄ ሰው በእውነት በሙሴ ዘመን ያለው ያለ አይመስልም። ሙሴ በምሳሌ በትንቢት የተናገረለትን ክርስቶስን ከነቢያት አፍ የሰማው አይመስልም። በእውነት ነቢዩ ኢሳይያስ ስለኛ ቆሰለ፣ ስለ መተላለፋችንም ደቀቀ ብሎ ትንቢት በተናገረ ጊዜ አብሮ ተቀምጦ ይህን ትንቢት የሰማ የተካፈለ አይመስልም? ይሄ ሰው በነቢያት ጉባኤ የነበር አይመስልም? በአንድ ቀን ማመን፣ በአንድ ቀን መለወጥ፣ በአንድ ቀን መዳን። አጠገቡ ነው መርምሮ ያገኛት ጽድቅን፣ ያውም በጨለማ ነው ያልኳችሁ እኮ ልብ በሉ። እንዳሁኑ ነገሮችን ሁሉ በአንድምታ አጣርተው የሚናገሩ መምህራን ባሉበት ዘመን ንስሐ መግባት አቅቶን የለ፣ መዳን ተስኖን የለ፣ መቁረብ አቅቶን የለ። ካህን በበዛበት ዘመን፣ መቅደስ በበዛበት ዘመን፣ ቤተ እግዚአብሔር በበዛበት ዘመን ይህን ሁሉም ማናደርግ እኮ በጣም ብዙዎች ነን። የተወደዳችሁ የእግዚአብሔር ቤተሰቦች በጥበብና በማስተዋል ብንጓዝ እግዚአብሔር አሁንም አጠገባችን ነው ያለው። አንድ ነገር ልጨምርና ልጨርስ። በእርግጥ ሁለት ታሪኮች ነው ማነሳው። አንደኛው በማቴዎስ ወንጌል ምዕራፍ 27 ቁጥር 52 ጀምሮ የምታገኙት ታሪክ የዮሴፍ የአርማትያሱ ሰው ዮሴፍ። ይህን ሰው ቅዱስ ሉቃስ ደግሞ በምዕራፍ 23 ላይ ሲናገርለት ምን ይላል? የሸንጎ መሪ ነበር ይለዋል። የምን መሪ ነበር? ማን ነው ያልኳችሁ ሰውየውን? ዮሴፍ፣ የአርማትያሱ ሰው ዮሴፍ፣ ጌታን ገንዞ የቀበረ ሰው ዮሴፍ የሸንጎ መሪ ነው፣ ግን በስራቸው አልተባበረም ነበር ይላል። በመጨረሻ መጥቶ ክርስቶስን አውርዶ ገንዞ የቀበረው እሱ ነው። ጴጥሮስ የለም አይዛን ጊዜ የለም፣ ማቴዎስ የለም። በዚያ ሰዓት ያመናችሁት ወዳጅ አይደለም። አንዳንድ የሚመጣላችሁ ሊረዳችሁ የሚመጣ ሌላ ሰው እግዚአብሔር የሚረዳችሁ ሰው ሊያመጣላችሁ ይችላል። እናንተ ያሰባችሁት ሰው ላይሆን ይችላል እናንተ የሚያሻግራችሁ። ያላሰባችሁት ሌላ አሻጋሪ እግዚአብሔር ያመጣላችኋል ወገኖች። እና መጥቶ በመጨረሻ መጥቶ የቀበረውም እሱ ነው። ያው በጉባኤው ከነበሩ ሰዎች ውስጥ አይደለም እሱ። ሌላም ደግሞ አንድ መቶ አለቃ ተመልከቱ። እዛው ላይ እዛው መጽሐፍ ላይ በማቴዎስ ወንጌል ምዕራፍ 27 ላይ ቁጥር 50 በኋላ ባሉት ቁጥሮች ካሉት አንዱ መቶ አለቃው ነው። ምድር ስትናወጥ አለቶችም ሲንቀጠቀጡና ሲፈረካከሱ አየ፣ ሙታን ተነሱ። ፀሐይም መቆም ተሳናት፣ በስፍራዋ ማብራት አቃታት፣ ጨለመች፣ ጨረቃም ድንግዝግዝ ሆነች። ምንም ነገር በሰማዩ ላይ ታጣ፣ ምልክት የለውም፣ ሰማዩ ባዶ ሆነ። ይህን ሁሉ ምልክት አየና በእውነት ይሄ የእግዚአብሔር ልጅ ነበረ ብሎ ተናገረ ይላል። ብሎ ተናገረ። ይህንን እኮ ሊቃነ ካህናቱ አላሉ። ይህንን ሐና ቀያፋ አልተናገሩትም። እነሱ ቢናገሩት መች ይገርማል። መቶ አለቃው በጥበብና በማስተዋል የሚመለከት ሰው ከጨለማም ትምህርት አለ። ልብ በሉ። በጥበብና በማስተዋል ለሚኖር ሰው ከፈተናም ትምህርት አለ። በጥበብና በማስተዋል ለሚኖር ሰው ከችግርም ትርፍ አለ። በጥበብና በማስተዋል ለሚኖር ለሚመራመር ሰው ወገኖቼ በጉድጓድ ውስጥም በሸለቆ ውስጥም ተራራ አለ፣ ከፍታ አለ። እየኖርን ባለንበት ስፍራ ውስጥ ሆነን እየኖርን ባለንበት ሕይወት ውስጥ ሆነን ወገኖቼ እግዚአብሔር አጠገባችን ነው ያለ። በደንብ እንመርመር፣ በማስተዋል እንዴ። ድሆችን ስታዩቸው እግዚአብሔርን ማየት አለባችሁ ወገኖች። እጅ እግር የሌለው ሰው ስታዩ እግዚአብሔርን ማሰብ አለባችሁ። ወንድሞቻችሁን ስትወዷቸው እግዚአብሔርን ማሰብ አለባችሁ። ስላበሏችሁ ስላጠጧችሁ አይደለም፣ ወይም ነገ ስለሚያበሏችሁ ስለሚያጠጧችሁ እሱን በማሰብ አይደለም። ሰው ባያችሁ ጊዜ ሁሉ እግዚአብሔር ትዝ ይበላችሁ። ሰማዩን ተዘርግቶ ባያችሁ ጊዜ ሁሉ እግዚአብሔርን ሁሉን ቻይነቱን ማሰብ አለባችሁ። የምትረግጡትን መሬት ባሰባችሁ ጊዜ ውሃ ላይ የተዘረጋ የተነጠፈ ጠጣር ነገር መሆኑን በማሰብ የእግዚአብሔርን ሁሉን ቻይነት ማድነቅ አለባችሁ። በተራመዳችሁበት ጊዜ ሁሉ በእያንዳንዷ ጊዜ እግዚአብሔርን ማድነቅ አለባችሁ። በባህር ላይ ይህንን አጽንተህ ያቆምከኝ ብላችሁ ማመስገን አለባችሁ። በተነፈሳችሁበት ጊዜ ሁሉ ይህን ጥበብ ሰጥቶ እግዚአብሔር አየሩን ከእናንተ ሕይወት ጋር ከእናንተ ተፈጥሮ ጋር አስማምቶ እንድታወጡት እንድታገቡት ያደረገ እግዚአብሔር ያወጣችሁት ካርቦን ዳይኦክሳይድ ምድርን የማይበክል ለሌላው ስነ ፍጥረት ተስማሚ እንዲሆን ያደረገ የምትወስዱትን አየር ደግሞ ከሌሎች ያመጣ ይህን አስማምቶ ምድርን የሰራ እግዚአብሔርን ማመስገን ይገባናል ወገኖች። እንዲህ ዓይናችን እምቧይ እምቧይ አክሎ ምንም ከዚህ ከፀሐይ ብርሃን ጋር የማይስማማ ባያደርገው ኖሮ እግዚአብሔር በእውነት ግን እግዚአብሔር ቸር ነው። ደቃቃ ዓይንም ብትሆን ያለችን በግንባራችን ውስጥ የተሸነቆረችን ብትሆን እንኳን ከፀሐይ ብርሃን ጋር ግን እንድትዋሃድ አድርጎ እንድንመለከት ያደረገ እሱን እያሰብን ማድነቅ ይኖርብናል ወገኖች።
ሁልጊዜ እግዚአብሔርን አስቡ። በስራው ልታደንቁት ልታመሰግኑት ይገባል። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። በመንግሥት አስበኝ አቤቱ፣ በመንግሥት አስበኝ፣ በበደሌ ብዛት፣ በበደሌ ብዛት አይተህ አትጣለኝ፣ አይተህ አትጣለኝ። ሳስበው በደሌ ብዙ ነው፣ በጨለማ ነፍሴን በላት ውድማ፣ ለገነት ያበቃ ያን ቀማኛ ሽፍታ እኔን ማን አውጣኝ ሲያለታ። እግዚአብሔር ይስጥልኝ።
የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች፣ የተከበራችሁ ልዑል እግዚአብሔር በወርቀ ደሙ የዋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናንና ምእመናት እንደምን አመሻችሁ? አምላካችን አባታችን እግዚአብሔር በሕይወት ጠብቆ በዚህ ቅዱስ ቦታ አሰባስቦ በቅዱስ ቃሉ በማዕጠንቱ በመስቀሉ በዝማሬው እየባረከን ያለ ስሙ ለዘላለም የተመሰገነ ይሁን። ጠዋት ያልነበራችሁ እንኳን አደረሳችሁ። ጠዋት የነበራችሁም እንኳን ለአሁኑ ሰዓት አደረሳችሁ። ለዚህ ሰዓት ለዚህ ዕለት ያደረሰን አምላካችን አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወባሕቱ አዝዝ በቃልከ ይሕየው ወልድየ፣ ቃል ብቻ ተናገር ብላቴናዬም ይፈወሳል። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ቅዱስ ማቴዎስ እንደጻፈው ምዕራፍ 8 ቁጥር 8 ላይ ያለ ኃይለ ቃል ነው። ቃል ብቻ ተናገር ብላቴናዬም ይፈወሳል። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱን ማስተዋሉን እንዲያድለን ቅዱስ ፈቃዱ ይሁንልን። ቃል ብቻ ተናገር ብላቴናዬም ይፈወሳል። ይህ ሳምንት እንደምናውቀው የእግዚአብሔር ማዳን የሚነገርበት ሳምንት ነው። ይልቁንም ደግሞ የዛሬው ዕለት ዓለም የዳነበት፣ ሰውና እግዚአብሔር የታረቁበት፣ ነፍስና ሥጋ፣ ሕዝብና አሕዛብ፣ ሰውና መላእክት አንድ የሆኑበት፣ የተለያዩት፣ የተራራቁት የተቀራረቡበት የድህነት ዕለት ነው። ለዚህ ዕለት ያደረሰን አምላካችን አሁንም ስሙ ለዘላለም የተመሰገነ ይሁን። ስለዚህ ነው ለትንሽ ደቂቃዎችም ቢሆን በዚህ ቃል በለመድነው ቃል እንድንነጋገር የፈለግሁት ቃሉን የተናገረው እንደ ሮማውያን ስርዓት በ100 ሰዎች ላይ የተሾመ አንድ የመቶ አለቃ ነው። ይህ የመቶ አለቃ ክርስቶስ ድውይ ሲፈውስ፣ ለምጽ ሲያነጻ፣ እውር ሲያበራ፣ የወደቁትን ሲያስነሳ ስላየው የቤቱን ችግር እንደሚፈታለት ፍላጎቱን እንደሚያሳካለት አምኖ ክርስቶስን እየተከተለ ብላቴናዬን ፈውስልኝ ይለው እንደነበረ ታሪኩ ይነግረናል። ከቁጥር 5 ጀምረን ስናይ የዓለም መድኃኒት ኢየሱስ ክርስቶስ ሰውን ለማዳን ሲል በየምኩራቡ በየመንደሩ እየተዘዋወረ የመንግስትን ወንጌል የሚሰብከው፣ የተጣሉትን፣ የተጨነቁትን፣ ያዘኑትን የሚያጽናናው ዓለምን ለማዳን ሰው የሆነው ጌታ ወደ ቅፍርናሆም ገባ ይላል። ቅፍርናሆም ማለት የናሆም ከተማ ማለት ነው። ይህች ከተማ የታደለች ከተማ ናት ምእመናን። ንጉሷ የተመለከታት ከተማ፣ ጌታዋ የጎበኛት ከተማ፣ አምላኳ በኪደተ እግሩ የቀደሳት ከተማ። ስለዚህም ነው ወደዚህ ከተማ ክርስቶስ ሄደ። ወደ ቅፍርናሆም ክርስቶስ ገባ። እግዚአብሔር ወደ ቤታችን ይግባልን። እርሱ የገባበት ቤት፣ እርሱ የባረከው ሕዝብ፣ እርሱ የረገጠው ምድር በረከት ነው፣ ሰላም ነው ምእመናን። ስለዚህም ነው የሰላም ባለቤት የሰላም አለቃ ኢየሱስ ክርስቶስ፣ የሕይወት ባለቤት ሕይወት የሆነው ጌታ ኢየሱስ ክርስቶስ ወደዚህ ከተማ ሲገባ ቅድም እንዳልኋችሁ አንድ የመቶ አለቃ ክርስቶስን እየወደቀ እየተነሳ ይከተለው ነበረ። ይህ ሰው ባለስልጣን ነው። እንደ አቅሙ ሰዎችን የሚመራ ነው። ባለው ስልጣን ብዙ ሰዎች የሚወድቁለት የሚነሱለት ነው። ነገር ግን ችግር ፈቺ የሆነው ጌታ ሲገለጥ፣ ማዳን የሚችለው አምላክ ሲገኝ፣ እርሱ ያን ክብሩን፣ ስልጣኑን፣ በዓለም ያለውን ተሰሚነት፣ በዓለም የነበረውን ተጽዕኖ ፈጣሪነት ትቶ ራሱን ዝቅ በማድረግ ክርስቶስን ይከተለው ነበር። የተከበራችሁ ምዕመናን፣ ክርስቶስን መከተል ነው ለእኛም የሚያዋጣው። ዓለምን ተከትለን አይተናል። ክብርን ተከትለን አይተናል። በዚህ ዓለም ያሰብነውን ለመፈጸም ያየነውን ለማድረግ ሞክረናል። ያዋጣን ነገር የለም። የሚያዋጣው የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የሆነውን እግዚአብሔር ያለ ዋጋ ያለ ምንም ነገር ጉዳይ የሚፈጽመውን ጌታ፣ ጊዜ የማይጠበውን፣ ጊዜ የለኝም የማይለንን ሰማያዊውን ንጉሥ እግዚአብሔርን መከተል ተገቢ ነው። ስለዚህም ነው እርሱን እየተከተለ ጌታ ሆይ አለ። ብላቴናዬ ሽባ ሆኖ ቤት ላይ ተኝቷል፣ ቤት ላይ ወድቋል፣ በበሽታ ይሰቃያል፣ በደዌ ዳኛ ባልጋ ቁራኛ ተይዟል። እባክህ ብላቴናዬን ፈውስልኝ አለው። የ38ቱን ዓመት በሽተኛ አልጋህን ይዘህ ሂድ ያለውን ጌታ፣ በቃሉ የፈወሰውን ጌታ፣ ማየት የተሳነውን ልሙጠ ገጽ ግንባር ብቻ የነበረውን እውር እንዲሁ በጭቃ ዓይኑን ያበራለትን ጌታ፣ ብርሃን የሰጠውን ጌታ፣ ብርሃን የሆነውን አምላክ፣ ሕይወት የሆነውን አምላክ ብላቴናዬን ፈውስልኝ አለው። ይህ ሰው በማየቱ አምኗል። ይህ ሰው አምላኩ ያን ዕውሩን ያበራው አምላክ፣ የ38ቱን ዓመት በሽተኛ ያዳነው ጌታ፣ ብዙ በሽተኞችን በልብሱ ዘርፍ ያዳነው፣ በቃሉ የፈወሰው እግዚአብሔር ብላቴናውን የሚያድንለት፣ ከወደቀበት አልጋ የሚያስነሳለት፣ ሽባነቱን የሚተረትርለት የዓለም መድኃኒት ክርስቶስ እንደሆነ በሙሉ ልቡ ተረድቷል። የተከበራችሁ ምዕመናን፣ እኛም ዛሬ ይሄን ነው ማድረግ ያለብን። እግዚአብሔር ማዳን እንደሚችል ማመን፣ በመጽሐፍ ቅዱስ የሰማነውን በየጸበል ስፍራው ያየነውን በቤታችን ማድረግ እንደሚችል፣ በሕይወታችን ማድረግ እንደሚችል፣ በትዳራችን ማድረግ እንደሚችል በሙሉ ልባችን አምነን ነው ክርስቶስን መከተል ያለብን። ጊዜ ስለተመቸን ብቻ እርሱን መከተል የለብንም። እንዲሁ ሰዎችን ስላየን ብቻ እርሱን መከተል የለብንም። እንዲሁ በልማድ ብቻ ወደ ቤቱ መመላለስ የለብንም። ከልማድ ወጥተን፣ ከማስመሰል ወጥተን፣ ከጥርጥር ወጥተን እግዚአብሔር የቤታችንን ችግር ሊፈታ እንደሚችል፣ እግዚአብሔር ሽባ የሆነውን ሕይወታችንን መፈወስ እንደሚችል፣ የወደቀውን ትዳራችንን፣ የወደቀውን ኑሯችንን፣ የወደቀውን ጤንነታችንን፣ የወደቀውን ንግዳችንን፣ የከሰረውን መንፈሳዊ ሕይወታችንን መፈወስ እንደሚችል፣ ማዳን እንደሚችል አምነን ክርስቶስን እንከተለው። አምኖ ነው የተከተለው። ስለዚህም ነው ጌታ ሆይ ብላቴናዬን ፈውስልኝ፣ ብላቴናዬን አድንልኝ አለው። የልጅ ሕመም የልጅ በሽታ ሕመም ነው። እረፍት ይነሳል፣ ሰላም ይነሳል። ይህን የወለደ ያውቀዋል። ስለዚህም ነው የልጁ ሕመም ሕመም ሆኖበታል። የልጁ ሕመም እረፍት ነስቶታል። የልጁ ሕመም ሰላም ነስቶታል። ቤቱ ከቤቱ ሰላም ወጥቷል። ከቤቱ ደስታ ወጥቷል። የወጣው ደስታ ወደ ቤቱ እንዲገባ፣ የወጣው ሰላም ወደ ቤቱ እንዲገባ የሰላምን ንጉሥ ክርስቶስን ብላቴናዬን ፈውስልኝ አለው። የተከበራችሁ ምዕመናን፣ ሽባ የሆነ ልጅ የለን ይሆን? የታመመ ጎረቤት የለን ይሆን? የታመመ ማንነት የለን ይሆን? ልጆቻችን አዎ በአካለ ሥጋ ጤነኞች ሊሆኑ ይችላሉ። እያዩ የማያዩ፣ ጤንነቱ እያላቸው እንዲሁ በመንፈሳዊ ሕይወታቸው ግን ሽባ የሆኑ ስንቶች ናቸው? በጥርጥር በምንፍቅና ሽባ የሆኑ፣ የሱስ ባሪያ የኃጢአት ባሪያ የሆኑ፣ መንፈሳዊ ሕይወታቸው የተበላሸባቸው፣ ስጋዊ ሕይወታቸው ሽባ የሆነባቸው ስንቶች አሉ። ልንጸልይላቸው የሚገባ፣ ክርስቶስን አድነው አድናት ልንልላቸው ልንማልድላቸው የሚገባ ስንት ጎረቤቶች አሉ። ስንት እህት ወንድሞች አሉን። ስንት ጓደኞች አሉን። ምዕመናን፣ ይሄ ሰው ለልጁ ነው ማለደ። እየወደቀ እየተነሳ የሰማያዊውን ንጉሥ ክርስቶስን ጨቀጨቀው። አድንልኝ አለው፣ ፈውስልኝ አለው። እንጨቅጭቀው ክርስቶስን፣ ደጅ እንጥናው ክርስቶስን፣ እንከተለው ክርስቶስን። እርሱ ዝም አይለንም። ስንጨቀጭቀው፣ ስንጠራው፣ ስንከተለው እኛን አይቶ እንዳላየ አልፎ የሚሄድበት ልብ የለውም። ምዕመናን፣ ነቢየ እግዚአብሔር ቅዱስ ዳዊት ጸኒሐ ጸናሕክዎ ለእግዚአብሔር፣ እግዚአብሔርን አለ ደጅ ቆይቼ ደጅ ጠናሁት። ኃጢአት ሰርቶ በደል ፈጽሞ ከእግዚአብሔር በተለየበት ሰዓት አይምሮው ሰላም አጥቶ፣ አይምሮው እረፍት አጥቶ በኃጢአት ወድቆ በነበረበት ሰዓት ከወደቀበት ለመነሳት፣ ሽባ የሆነው መንፈሳዊ ሕይወቱ እንዲስተካከልለት እንዲፈወስለት ቆይቼ እግዚአብሔርን ደጅ ጠናሁት። ማንን ደጅ ጠናሁት አለ? እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ አለ፣ ተመለከተኝ አለ። ጸሎቴን ሰማ፣ ጩኸቴን ሰማ፣ ከረግረግ ጭቃ ከጥፋት ጉድጓድ አወጣኝ አለ ቅዱስ ዳዊት። እግሮቼን በዓለት ላይ አቆማቸው፣ አረማመዴንም አጸናው፣ አዲስ ዝማሬ በአፌ ላይ ጨመረ አለ መዝሙር 39 ቁጥር 1 ላይ። እግዚአብሔር ደጅ ሲጠኑት እንዲህ ነው፣ ዘንበል ይላል። እግዚአብሔር ሲጠሩት እንዲህ ነው፣ አቤት ይላል። እግዚአብሔር ሲከተሉት እንዲህ ነው ምእመናን፣ ከረግረግ ጭቃ ከጥፋት ጉድጓድ ያወጣል እግዚአብሔር፣ ያጸናል፣ ያበረታል እግዚአብሔር። ይህ የመቶ አለቃ ሲከተለው ዝም አላለው። ሂድ ወደ ቤትህ እመጣለሁ አለው። ሂድ ወደ ቤትህ መጥቼ እፈውስልሃለሁ፣ አድንልሃለሁ አለው እግዚአብሔር። እግዚአብሔር ወደ ቤታችን ይምጣልን ምእመናን። ሂድ እመጣለሁ። ስንመጣ ወደ ቤታችን ይመጣል። ስንቀርበው ወደኛ ይቀርባል እግዚአብሔር። ሂድ እመጣለሁ፣ ወደ ቤትህ እገባለሁ፣ መጥቼ እፈውስልሃለሁ ሲለው የመቶ አለቃው ግን ምን አለ? ወኢይደልወኒ ትባእ ታሕተ ጠፈረ ቤቴ፣ ጌታ ሆይ አለ ከቤቴ ጣራ በታች ትገባ ዘንድ አይገባኝም። የእኔ ቤት የኃጢአተኛ ቤት ነው። የእኔ ቤት የበደለኛ ቤት ነው። ለክብርህ አይመጥንም፣ ለቅድስናህ አይመጥንም፣ ለባህሪህ አይመጥንም፣ ለአንተ አይሆንም። እዚሁ ብቻ ልጅህ ይፈወስልህ በለኝ። አንተ እኮ በመዳሰስ ብቻ አይደለም የምታድነው። አንተ እኮ በማየት ብቻ በመናገር ብቻ እኮ አይደለም የምታድነው። አንተ እኮ በብዙ ነገር ማዳን ትችላለህ። እዚሁ ብቻ ተናገር አለው። ልጅህ ይዳንልህ ይፈወስልህ ብለህ ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። ምን ይላል አለ? ብላቴናዬ ይፈወሳል። ከአንተ የምፈልገው መምጣትህን አይደለም። አቤት እኛ ብንሆን ምእመናን እንዲሁ ለጉራም ጭምር ስለምንፈልገው ንጉሡ ወደ ቤቱ ገባ፣ መምህሩ ወደ ቤቱ ገባ፣ የሰማይና የምድር ጌታ ክርስቶስ ወደ ቤቱ ገባ መባሉን ለስጋዊ ዝናና ክብር ብቻ ስለምንፈልገው ለዚህ እንኳ ብቻ ክርስቶስ ና ልንለው እንችላለን፣ እሺ ልንለው እንችላለን። ይሄ የመቶ አለቃ ግን ወደ ቤቴ ትገባ ዘንድ አይገባኝም። አያችሁ፣ እንዲህ ነው አማኝነት፣ እንዲህ ነው ክርስትና፣ እንዲህ ነው የእግዚአብሔር መሆን። ስለዚህም ነው ብላቴናዬን ከዚህ ሆነ ፈውሰው አለው። ይሄ ሰው ይሄን ብቻ አይደለም፣ ለክርስቶስ አንድ ነገር ተናገረ። ጌታ ሆይ አለ፣ ከኔ በላይ አለቆች አሉኝ፣ እኔም ደግሞ የምመራቸው ሰዎች አሉ። አንዱን ሂድ ስለው ይሄዳል፣ ና ስለው ይመጣል። እኔ ከማዝዛቸው አንዱን የቆመውን ቁረጥ፣ የወደቀውን ፍለጥ ብለው ያደርጋል፣ ያዘዝኩትን ይፈጽማል አለ። አንተ ከዚህ በላይ ነህ እያለ ነው። አንተ ያዘዝከው፣ አንተ የተናገርከው፣ አንተ ሁን ያልኸውማ ይፈጸማል፣ ይሆናል፣ ይደረጋል። ስለዚህ ቃል ብቻ ተናገር አለው። ያን ጊዜ ክርስቶስ በእምነቱ ተደሰተ፣ በእምነቱ ተደነቀ። እንዲህ አይነት ክርስቲያን እግዚአብሔር ይፈልጋል። ምእመናን፣ በልብስ የተሸፈነ አገልጋይ፣ በልብስ የተሸፈነ ክርስቲያን ብቻ ሳይሆን በእምነቱ የጸና፣ በክርስትናው የበረታ፣ በመንፈሳዊ ሕይወቱ በእምነቱ የሚደሰትበት ክርስቲያን እግዚአብሔር ይፈልጋል። ስለዚህም ነው እውነት እውነት እላችኋለሁ አለ ክርስቶስ። አዎ በእስራኤል እንኳን እንዲህ ያለ አማኝ አላገኘሁም አለ። ትንቢት ከተነገረላቸው፣ ሱባኤ ከተቆጠረላቸው፣ መምህራን፣ ካህናት፣ ነቢያት ከተላኩላቸው፣ ብዙ ከተደከመባቸው ከእስራኤል እንኳ እንዲህ ያለ እምነት አላገኘሁም። እግዚአብሔር በእኛ ደክሟል።
ብዙ ነገር አድርጓል። መስቀል ተሸክሟል፣ ወድቋል፣ ተነስቷል። ወዙን ሳይሆን ደሙን አንጠፋጥፏል። ክርስቶስ ለእኛ ብዙ ነገር አድርጓል። መምህራኑን ልኳል፣ ካህናቱን ልኳል፣ ዘማሪያኑን ልኳል። ወንጌል ተሰብኳል። ስጋውን ደሙን ሰጥቷል። ንስሐን ሰርቷል። ምን ለእኛ ላይ ያላደረገው ነገር አለ? ይሄን ሁሉ አድርጎ በእምነታችን በምግባራችን ጸንተን ያገኘን ይሆን ክርስቶስ? የሚደሰትበት ክርስቲያን፣ የሚደሰትበት አማኝ ከመካከላችን ያገኝ ይሆን ክርስቶስ? ያህል አላገኘሁም አለ። ስለዚህም ነው እውነት እውነት እላችኋለሁ ብዙዎች ከምስራቅ ከምዕራብ ይመጣሉ አለ። ከምስራቅ ከምዕራብ ይመጣሉ። በእግረ ሥጋ አይደለም፣ በእግረ ሕሊና ነው። አዎ ብዙዎቹ ጣዖት እንጨት ጠርበው፣ ጣዖት ድንጋይ አለዝበው ጣዖት ከሚያመልኩት መካከል ብዙዎች ይመጣሉ፣ በእኔ ያምናሉ። በአብርሃም በይስሐቅ በያዕቆብ አጠገብ ይቀመጣሉ። በእነርሱ ቃል ኪዳን የምትወረሰዋን የእግዚአብሔር መንግሥት ይወርሳሉ አለ። ይህን ካለ በኋላ ነበር ይሄን የመቶ አለቃ ምን አለው? አንተ ሰው እንደ እምነት ይሁንልህ አለው። ብላቴና ወዲያውኑ ተፈወሰለት ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። አዎ የተከበራችሁ ምእመናን፣ ይሄ ሰው በእምነቱ ጸንቶ በርትቶ ክርስቶስን በመከተሉ በመጸሎት በመጽናቱ ፍላጎቱ ተሟልቶለታል። እኛም ዛሬ ብዙ ፍላጎት ያለን ሰዎች ነን። ብዙ በምኞት የተከበብን ሰዎች ነን። ብዙም በመንፈሳዊ ሕይወታችን ያልበረታነን። ፍላጎታችን ከኃጢአት በስተቀር ያለው እንዲፈጸምልን እንዲከናወንልን በመንፈሳዊ ሕይወታችን እንድንበረታ፣ ለሥጋው ለደሙ እንድንበቃ፣ ለመንግስቱ እንድንበቃ እግዚአብሔርን እንደ መቶ አለቃው ልንከተለው ያስፈልጋል። ተናገር እንበለው እግዚአብሔርን። አንተ ከተናገርህ ቃልህ ጉዳይ ይፈጽማል እንበለው እግዚአብሔርን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 12 ላይ እንደተናገረው የእግዚአብሔር ቃል ጉዳይ ፈጻሚ ነው፣ ሁለት አፍ ካለው ሰይፍ ይልቅ እርሱ የበረታ እንደሆነ ነግሮናል። ስለዚህም እግዚአብሔር ሲናገር ሁሉ ይሆናል፣ የቆመው ይወድቃል። እግዚአብሔር ሲናገር እንዲሁ የለመለመውም ይደርቃል። ያችን በለሷን እኮ ወኢይኩን ፍሬ በውስቴትኪ፣ ካሁኑ ሰዓት ጀምሮ ፍሬ አይገኝብሽ ሲል ይሄን ቃል ካፉ ሲወጣ ወዲያው እንደደረቀች መጽሐፍ ቅዱስ አሳይቶናል። ስለዚህ የተከበራችሁ እኛም በእምነት ሆነን እግዚአብሔርን ከተከተልነው ከለመንነው፣ አንተ ተናገር ትዳሬ ይቃናል፣ ሕይወቴ ይቃናን ካልነው እግዚአብሔር ስለኛ ይናገራል። እግዚአብሔር ስለኛ መዳን፣ ስለኛ ሕይወት፣ ስለኛ ክብር፣ ስለኛ ሰላም ይናገራል። መተርጉማኑ እንደሚሉት ይሄ ሰው ሶስት ነገሮችን ይዞ ነው ወደ ክርስቶስ የቀረበው። አንደኛው እምነት ነው። እርሱም ያድንልኛል ብሎ ክርስቶስን መከተል ነው። እኛም ዛሬ ክርስቶስን ስንከተል በእምነት ሆነን ነው መከተል ያለብን። ወዘእንበለ ተአምኖሰ ኢይትከሃል ያስምርዎ ለእግዚአብሔር። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልጋል ይላል ቅዱስ ጳውሎስ። ስለዚህ እግዚአብሔርን እንደ መቶ አለቃው አምነን መከተል ይፈውስልኛል፣ ያድንልኛል፣ ፍላጎቴን ያሟላልኛል ማለት ያስፈልጋል። ሌላው ይሄ ሰው በትህትና ነው ክርስቶስን የተከተለው። እርሱም ክርስቶስ ወደ ቤት እመጣለሁ ሲለው የለም ወደ ቤት የተገባ ዘንድ አይገባኝም፣ የኔ ቤትማ አንተ አይመጥንም፣ ለአንተ ክብር አይሆንም ነው ያለው። ራሱን ዝቅ ያደረገው። ምናልባትም እኮ ይሄ ሰው ከሮማውያን ባለጸጎች አንዱ እኮ ሊሆን ይችላል። የተሻለ ሕንፃ እኮ ሰርቶ ሊሆን ይችላል። ግን ምንም አይነት ቤት ቢሰራ ለክርስቶስ ክብር እንደማይሆን እንደማይመጥን ግን ተረድቶታል።
ስለዚህም ነው ቤቱን ብቻ ሳይሆን ራሱንም ዝቅ አድርጎ ነው ያየው። ራሱንም ባዶ አድርጎ ነው የተመለከተው። ስለዚህም ነው በትሕትና ወደ ቤቴ ትገባ ዘንድ አይገባህም አለ። የተከበራችሁ ምዕመናን፣ እኛም ወደ ክርስቶስ ስንመጣ ትሕትናን ይዘን ራሳችንን ዝቅ አድርገን ራሳችንን ባዶ አድርገን ነው መምጣት ያለብን። አባቶቻችን ጸሎታቸው የተሰማላቸው ቁመታቸው የታየላቸው በትሕትና በፊቱ ስለቆሙ ነው። አበ ብዙኃን ቅዱስ አብርሃም እኔ አፈርና አመድ ስሆን አንዴ ካንተ ጋር እናገር ዘንድ በፊትህ ቆሜአለሁ ብሎ ነው ስለ ሎጥ የማለደው። ግን አፈር አመድ ሆኖ አይደለም፣ ትልቅ ሰው ነው። ራሱን የገለጠው ግን ምንም ከአፈር የተሰራ ቢሆንም አፈር ነኝ፣ አመድ ነኝ፣ ትቢያ ነኝ፣ በፊትህ ልቆም የምገባኝ ሰው አይደለሁም ብሎ ነው የለመነው። ወገኖቼ፣ ስለዚህም ነው እግዚአብሔር ምልጃውን ተቀበለ፣ ወንድሙን ሎጥን ከእሳት አወጣለት። ነቢየ እግዚአብሔር ቅዱስ ዳዊትም ቢሆን በኃጢአት ዘመኑ ንስሐ በገባበት ሰዓት አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ ወትሑት በውስተ ሕዝብ፣ እኔ እኮ ትል ነኝ ሰው አይደለሁም ነው ያለው። የእስራኤል ንጉሥ እኮ ነው። በሀብታት በጸጋ እግዚአብሔር የተሞላ ታላቅ ሰው እኮ ነው። ግን እኔ ንጉሥ ነኝ አላለም። ግን እኔ ነቢይ ነኝ አላለም። እኔ ትል ነኝ ነው ያለው። የሐዲስ ኪዳኑ ሐዋርያ ሰማየ ሰማያት የተነጠቀው፣ በልብሱ እንዲሁ ድውያንን የፈወሰው፣ አጋንንትን ያስወጣው ቅዱስ ጳውሎስም ስለ ክርስቶስ መገለጥ ሲተርክ በመጨረሻ እንደ ጭንጋፍ ለምሆነው ለእኔ ተገለጠልኝ ነው ያለው። ግን እኮ ጭንጋፍ አልነበረ። ስለዚህም ነው ትሑታን ስለሆኑ ራሳቸውን ዝቅ አድርገው ክርስቶስን ስለተከተሉ ወገኖቼ አበው ቅዱሳን ጸሎታቸው ተሰምቶላቸዋል። ሌላው ይሄ ሰው ጥበቡ ነው፣ ማስተዋሉ ነው። በምሳሌ መስሎ ነው ክርስቶስን የለመነው። ጌታ ሆይ እኔም እኮ እንደ አቅሜ የሚመራኝ ሰው አለ፣ የምመራቸው ሰዎች ደግሞ አሉ። ከምመራቸው ሰዎች መካከል አንዱን ባዝዘው ያዘዝኩትን ይፈጽማል፣ ያልሁትን ያደርጋል ብሎ በምሳሌ በጥበብ በማስተዋል ነው ክርስቶስን የለመነው የማለደው። ስለዚህም ነው ትሕትናውን፣ እምነቱን፣ ማስተዋሉን ተመለከተ፣ ጥበቡን አየ እግዚአብሔር። ወገኖቼ እኔና እናንተም ዛሬ መንፈሳዊ ጥበብን መንፈሳዊ ብስለትን ይዘን ነው በእግዚአብሔር ፊት መቆም ያለብን። የጥበብ ሁሉ መጀመሪያ ማንን መፍራት ነው አለ? እግዚአብሔርን መፍራት። የእኛ ጥበባችን እግዚአብሔርን መፍራት ነው። የእኛ ጥበባችን እግዚአብሔር ነው። ስለዚህ በማስተዋል ሆነን ክርስቶስን እንከተለው። የመቶ አለቃው እኒህ ሶስት ነገሮች ይዞ እንደ አበው ቅዱሳን በእምነቱ ጸንቶ በትሕትና ሆኖ በማስተዋል ሆኖ በሌላ አገላለጽ ምግባሩን ከሃይማኖት ሃይማኖትን ከምግባር አሰላስሎ አንድ አጽንቶ አንድ አድርጎ ክርስቶስን በመከተሉ በመለመኑ ጉዳዩ ተፈጽሞለታል። ዛሬም በብዙ ችግሮች የተከበብን በብዙ ውጣ ውረዶች ያለን ምዕመናን ችግሮቻችን እንዲፈቱልን ከፈለግን በእምነት ጸንተን በምግባር ቀንተን እግዚአብሔርን ቃል ብቻ ተናገር፣ የተሸመደመደው መንፈሳዊ ሕይወቴ ይስተካከላል፣ ይቃናል ብለን እግዚአብሔርን ልንጠይቀው ያስፈልጋል። እግዚአብሔር እንደ እምነትህ እንደ እምነትሽ ይሁንልሽ ቢለን እንኳ እንደ መቶ አለቃው የጸና እምነት ሊኖረን ያስፈልጋል። የአምላካችን የአባታችን እግዚአብሔር ስላስተማረን፣ ስለመከረን፣ ስለተናገረን ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆይ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።